ቁጭ በል፣ አንተ ቁጭ በል። አንተ ኦርቶዶክስ ነበርክ?
ድሮ አዎ፣ ግን
ሳላቅ ነው የወጣሁት አልክ አይደለም እንዴ?
ማለቴ ሳላውቅ ነው የወጣሁት ማለት አሁን ኦርቶዶክስ የግድ ማወቅ አለብኝ እንዴ? ከእግዚአብሔር ቃል አንጻር ጥያቄ ካለ እኔ ማምንበትን ነገር ከእግዚአብሔር ቃል ውስጥ ያለውን ጥያቄ ከጠየቃችሁ በተቻለ መጠን ለመመለስ እሞክራለሁ። እግዚአብሔር በረዳኝ መጠን።
እሺ፣ ትላንትና እኮ እንግዲህ ከትላንት ወዲያም እኮ ረዥም ሰዓት ተነጋገርን አይደል? ለምሳሌ
አንተ ጋር አሁን ባለፈው ስለ ልሳን ተነጋግረናል። ስለ ልሳን ሰፋ ያለ ጊዜ ወስደን አውርተናል።
ጥሩ ተማርክ እኮ። ከዛ በኋላ አቆምክ ሁሉ የሚባል ወሬ ሰምቻለሁ።
አረ በለው ብሶብኛል። እንዲያው
ካላቆም ሲበላውና ካላቆም ካሁን በላ፣ አሁን በልና እነተርጉሟ ከባሰብህ።
ኢየሱስ ክርስቶስን አንድ ጊዜ ጥያቄ ጠየቁት።
ቆይ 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 ቆይ።
የጠየቁት
ቆይ ቆይ፣ mute አድርግና ቁጭ በል። እኛ
እኔም ስናገር ስለኛ ቤንዬ የራስህን ሀሳብ ብቻ
እድል አንሰጥህም፣ እድል አንሰጥህም።
ትምህርት ላይ ትምህርት ብንጠይቃቸው ጥሩ ነው። ምክንያቱም ወጥተናል፣ አውቀናል፣ ወንጌል ገብቶናል፣ በርቶልናል ስለሚሉ የበራውን ወንጌል እስቲ ያስረዱን እና ትምህርት ብንጠይቃቸው መልካም ነው ብዬ አስባለሁ።
አዎ እድል ሙሌ ምን መሰለህ፣ ከሙሌ ጋር እንግዲህ 3 ቀን ተወያይተናል። መዝሙር ያንተ ካልነበርክ በልሳን ዙሪያ ተወያይተናል። ኦርቶዶክስን ከ8 ዓመት ሆኜ ነው የወጣሁት አላቃትም የሚል ነው ሀሳቡ ማለት ነው። ዞሮ ዞሮ አሁንም ሀሳብ ይነሳ አልወድ ሙሌ፣ እኔና ሙሌ ስንወያይ የነበረ ተመስገን ነበርክ። አስረግጬ ነግሬሃለሁ ሲል ሲዋሽ
ነበርኩ ነበርኩ።
ተምሬያለሁ፣ ተረድቻለሁ፣ ሀሳብ ልክ ነው ሲለኝ አይደል የነበረው?
አራት መዝገበ ቃላት አውጥቼ ከሁለቱ መዝገበ ቃላት አንብቤልሃለሁ።
ታዲያ አንተ የት ነው አንተን እኔ convince ያደረከኝ? ተው፣ በውሸት እኮ የሚከብር እኮ እግዚአብሔር የለም። ከዛ ልሳንህን እስኪ ተናገርና እንተርጉም ተባባልን። አልናገርም አልክ። በደንብ ተወያየን በሰላም በቃ። ከዛ በኋላ የአቡነ ሺኖዳን እንደገና ደግሞ ማን ነው መምህር ሕዝቅያስ አንብብ ብለው ደግሞ ሌላ የግብፅ ሀገር አንድ አባት መጽሐፍ አንብብ ተባልክ፣ ታዘዝክ። በቃ በሶስተኛው ቀን ማለት ነው። Mute አድርግ። እኔ ውሸት አልወድም። እኔ ውሸታምና ውሸት አልወድም እና
የታዘዘው መጽሐፍ ቢኒ ስለ ጸሎት ሃይማኖት ያለውን ሀሳብ እንዲናገር ተጠይቆ ከዛ በኋላ ነበር ያንን መጽሐፍ ያዘዙት። በእንግሊዘኛው ነው፣ የአቡነ ሽኖዳ ሶስተኛ የጻፉት በእንግሊዘኛው ነው። እሱ መጽሐፍ ነው እንዲያነብ ያዘዙት። ከፈለገ አማርኛውም ስላለ የቴሌግራም group ላይ አማርኛውንም አውርዶ ማየት ይችላል።
ለዛውም በነገራችን ላይ ጸሎተ ሃይማኖት ላይ ቁጭ አድርገን ከዲያቆን ፍቅረ አብ ጋር 1 2 3 1 2 ጥምቀት የሚለው ላይ የውሃ ጥምቀት አይደለም የሚል ሀሳብ አንስተን እሱን ከነ ማብራሪያ እሺ ጥምቀት የኃጢአት ስርየት ያስገኛል ወይ ብለን ጠየቅን። አያስገኝም ስትል በጥቅስ መጣንልህ። ይህን ሁሉ አሳየን ማለት ነው። እና ዛሬም እንደ አዲስ እንግዲህ መወያየት ከፈለግ ከመዝሙሬ ጋር አርዕስት መርጠህ መወያየት ትችላለህ። አሁን ችግሩ ምንድን ነው መሰለ መዝሙሬ፣ እንደው እናንተም understand እንድታደርጉኝ የምፈልገው አሁን ሙሉዓለም እኔ መጽሐፍ ቅዱስ በርቶልኝ ነው እንጂ ቴዎሎጂ አልተማርኩም፣ ቤተ ክርስቲያን ውስጥ አገልጋይ ሆንኩኝ እንጂ እኔ በቴዎሎጂ አላለፍኩኝም የሚል ነው። ግን church ምናምን እንትን የሚል ነው። ስለዚህ እኔ በግልጽ አማርኛ አርዕስት ሲሰጥ እኛ ፕሮቴስታንቱን አንወክልም ትላላችሁ። እዚህ ላይ ግን ቲክቶክ ላይ የቲክቶክ ሲኖዳ አዋቅራችሁ እንትን ትላላችሁ። ስለዚህ አሁን አሸነፍን ረታን ምናምንም ቃለ እግዚአብሔር ነው የተወያየ ነው። በመጨረሻ ላይ በቃ ልትማር ፈቀድክ ማለት ነው እና አታውቃትም። የጸሎት ሃይማኖትን ታውቀዋለህ ወይ? እስኪ በል እኔ ሁሉም በሚችል
ቢኒ እኮ 20 ቀን ብቻ ነው ያስቀደስኩት ብለሃል።
ቆይ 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 ቆይ፣ አንተ ቆይ ረጋ በል። እኔ 20 ቀን እኮ በነገራችን ላይ basic doctrine እኮ ተረድቼ ነው የመጣሁት። አሁን ስለ ፕሮቴስታንት አንተ ቆይ ዝም ብለህ ቁጭ በል። ቆይ እኔ በ20 ቀን እኮ አንተ 21 ዓመት እኮ የከረምከውን እኮ ተሽዬ የተገኘው። ውሃ እየጠጣህ፣ አንተ ውሃ እየጠጣህ፣ ብልጽግና ውሃ እየጠጣህ፣ ችግኝን ውሃ ጠጣ። ቆይ አሁን ወደ ሌላ ሰው እንሂድ። ሌላ ሰው እድል ልስጥ፣ እድል ልስጥ። ከዛ በተረፈ አሁንም theologian ነን የምትሉ ካላችሁ ይኸው መዝሙር ያሬድ አለ። አሁን ከመዝሙር ቴዎሎጂ አልተማርኩም ነው የሚልህ መዝሙር።
እና በርቶልኝ ነው ነው የሚለው። ቆይ።
ሰው የግድ
ቆይ ረጋ በል።
ለምን ለምን ተቀበል?
ረጋ በል ሙሌ። እኔ ስከፍትልህ እድል ሰጥሃለሁ ማለት ነው። ስከፍትልህ አሁን መዝሙሬ ስላላወቀህ ነው። እኔ እኮ አክብሬ ነው እየጠየቅኩ ያለው ቴዎሎጂ።
ጥቂት ደቂቃ ላውራውና መጽሐፍ ቅዱስን ጥያቄዎች፣ መሰረታዊ ጥያቄዎች ጠይቀዋለሁ። ችግር የለውም። ሙሉዓለም አለ።
አፌን እየዘጋ እምቢ አለኝ።
እሺ በቃ ቃሉ ላይ ትኩረት እናድርግና ቃሉ ላይ እናውራ።
ሰውየውን በጣም አከብረዋለሁ። ትልቅ ሰው እና በጣም ነው የማከብረው። ያለኝን ሁሉ አድርጋለሁ። ይሁን ግን የእግዚአብሔርን ቃል ግን ማወቅ መልካም ስለሆነ በመነጋገር አምናለሁ።
ቃሉ ላይ እናውራ። መልካም፣ እሺ ወንድሜ። ስለዚህ ልጠይቅህ ነው እንግዲህ፣ ቅድም የጠየቁ ጥያቄ ነበረ የስላሴ ጥያቄ፣ እና ስላሴ ትምህርት ደግሞ መሰረት ነው፣ የእምነት ሁሉ መሰረት ነው። የአንድ ክርስቲያን መሰረቱ ነው እግዚአብሔርን ማወቅ። እግዚአብሔር ደግሞ ራሱን በአንድነቱ በሶስትነቱ ገልጧል።
የግድ
ስለዚህ የእግዚአብሔር ሶስትነቱ በምንድን ነው የሚብራራው? በምንድን ነው እግዚአብሔር ሶስት ነው ሲባል?
በመጽሐፍ ቅዱስ አሁን በመጽሐፍ ቅዱስ ውስጥ ዮሐንስ መልእክት ምዕራፍ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ የተቀመጠ ሐሳብ አለ። እስቲ አንብበው ክፍሉን።
እኔ አሁን ውጭ ወጥቻለሁ፣ እየነዳው ነው የማወራው። በጣም ይቅርታ። አንብበው እናንተ። የጠየቁ ጥያቄ ግን እንዳረሳው የእግዚአብሔር ሶስትነቱ በምንድን ነው? ምክንያቱም ስላሴ ስንል ወንድሜ ቅድመ ዓለም ዓለምን ፈጥሮ የሚገዛ እግዚአብሔር ቅድመ ዓለም በሶስትነቱ ነበረ አይደል?
እኮ።
ስለዚህ ያን ቅድመ ዓለም የነበረውን የእግዚአብሔርን ሶስትነት አስረዳኝ ነው ጥያቄ።
እሺ፣ የእግዚአብሔር ሶስትነት ማለት አብ፣ ወልድ ወመንፈስ ቅዱስ አንድ አምላክ የምንለው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት ከአብ ጋር እንደነበረ መጽሐፍ ቅዱስ ይናገራል። አይደለም እንዴ?
ጥያቄው ገብቷል ወንድሜ?
አዎ፣ የእግዚአብሔር ሶስትነትና አንድነትን ግለጥልኝ ነው።
እኔ ያልኩ እግዚአብሔር ሶስት ነው ሲባል ሶስትነቱ የሚገለጸው በምን በምንድን ነው ነው ጥያቄ።
እግዚአብሔር አብ በአባትነት፣ እግዚአብሔር ወልድ በልጅነትና መንፈስ ቅዱስ ደግሞ በሰራጽነት ይገለጣል።
መንፈስ ቅዱስ ሰራጺ ነው ስትል ምን ማለት ነው?
መንፈስ ቅዱስ ሰራጺ ነው ማለት አሁን መጽሐፍ ቅዱስ እንደሚናገር ከሆነ መንፈስ ቅዱስ ከኛ ጋር እንዳለና በውስጣችን የሚኖር የማይታይ እግዚአብሔር አምላክ ማንነት ማለት ነው። መንፈስ ቅዱስ ማለት የማይታይ የእግዚአብሔር አምላክ ማንነት።
ወንድሜ፣ ሰራጺ ማለት ምን ማለት ነው ነው ጥያቄው።
ሰራጺ ማለት በውስጣችን የሚኖር ማለት ነው። የእግዚአብሔር መንፈስ በውስጣችን የሚኖር፣ በሰው ልብ ውስጥ የሚኖር ማለት ነው።
በእኛ ውስጥ ስላሴን እያስረዳክ ሰራጺ ማለት በእኛ ውስጥ የሚኖር ነው መንፈስ ቅዱስ ብለህ ታስረዳለህ? ስለ ስላሴ እያወራ።
አሃ፣ መንፈስ ቅዱስ እኮ ለይተህ ጠየቀኝ እኮ። መንፈስ ቅዱስ ማለት ሰራጺ ነው፣ በውስጣችን የሚኖር የእግዚአብሔር አምላክ መንፈስ ነው። እንደዚህ ነው እኔ ማለት።
እኛ ለምን ታስገባለህ ወንድሜ? የስለ ስላሴ እያወራ የእግዚአብሔርን ሶስትነት አስረዳኝ እያልኩ በእኛ ውስጥ የሚኖረው መንፈስ ቅዱስ ስላለ
አሃ፣ ለይተህ ከጠየቀኝ እንደዚህ ነው። ካልሆነ ግን አብ ወልድ መንፈስ ቅዱስ በሚል በሶስት አካልነትና በአንድ አምላክነት ነው የሚታወቀው።
እሺ፣ በአካል ሶስት አልከኝ። ከዛ ቅድም ብለኛል አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ አልከኝ። መንፈስ ቅዱስ ሰራጺ ነው ስትል ምን ማለት ነው ስልህ በእኛ ውስጥ የሚኖር አልከኝ። መንፈስ ቅዱስ ሰራጺነቱ በስላሴ ውስጥ በእኛ ውስጥ የሚኖረው ተብሎ ነው እንደ የሚብራራው? እኛ ምን አገባን የስላሴ ሶስትነት ውስጥ?
እኛ ምን አገባን? መጽሐፍ ቅዱስ ሲናገር
ስለ ስላሴ አትመራመሩ ተብለን ነው የተማርነው እኮ።
ኧረ አንዴ ቆይ።
ስለ ስላሴ አትመራመሩ ይባላል ድሮ።
አንዴ አንዴ።
ወገኔ እውቀት ይጠቅማል። ተው። አሁን እኔ ባልችል እንኳ ያሬድ ያስተካክለኛል። ምን ችግር አለ? እኔ ማውቀውን እናገራለሁ። በእነሱ ቤተ እምነት ውስጥ ያለውን እውነት ደግሞ እሱ ሲነግረኝ እኔ ደግሞ ሰምቼ ለነገ ይጠቅመኛል። ለምንድን ነው የምትከራከረው? ማነው የተከራከረው? እባክህ ተው እንጂ፣ ተው እንጂ አትከራከሩ።
ተምሮ ይምጣ ብለናል።
እሺ።
ቀጥል ቀጥሉ።
የስላሴን ሶስትነት ስጠይቅህ በአካል አልከኝ። በስህተት ነው ብዬ ልለፍ፣ ችግር የለውም። ያው በኋላ በደንብ እና ሰራጽ የሚለው ነገር እናብራራዋለን። ችግር የለውም።
Of course, by the way እዚህ ጋር ያሬድ ስማኝ፣ በመጽሐፍ ቅዱስ ሰራጽ የሚል ቃል አናገኝም። ምናልባት በ80 አሐዱ ላይ ሊኖር ይችላል። ግን እኔ ሰራጽ ያልኩበት ምክንያት ድሮ በነበርኩበት በኦርቶዶክስ context እንጂ በመጽሐፍ ቅዱስ ውስጥ ሰራጽ የሚል ቃል አናገኝም።
ችግር የለውም። ሰራጺ የሚለውን ትርጉሙን ስናነበው አዎ፣ ይኸውልህ ሰራጺ የሚለው የግዕዝ ቃል ነው። ትርጓሜው ግን ትምህርቱ አለ እዛ። ስለዚህ ምንም እሱ ችግር የለውም።
አሁን እንመልስና በአካል ሶስት ብለኛል። በአካል ሶስት ማለት ምን ማለት ነው?
በአካል ሶስት ማለት እንግዲህ ይኸውልህ መጽሐፍ ቅዱስ እንደሚነግረኝ ከሆነ ጌታችን ኢየሱስ ክርስቶስ ተጠምቆ በወጣበት ሰዓት ሰማይ ተከፈተ፣ አብ በሰማይ ተናገረ፣ የምወደው ልጄ የሚል ድምፅ መጣ። መንፈስ ቅዱስ ደግሞ በአካል በእሱ ላይ ተቀመጠ። ወልድ ደግሞ በዛን ሰዓት በአካል ነበር። ስለዚህ እነዚህ ሶስት አካላቶች ናቸው አንድ አምላክ የምንለው እንደ መጽሐፍ ቅዱስ። ስለዚህ እዛ ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ ሶስቱም በሰማይ ይላል። እንዲያው በእንግሊዝኛው ብታነበው በሰማይ ሶስቱ ናቸው ያሉት ይላል። አንደኛ ይልና Father ይለዋል፣ አባት ማለት ነው። ሁለተኛ ይልና Son ይለዋል። ሶስተኛው ደግሞ Holy Ghost ይለዋል። These three as dwells in the heaven ይላል። በ KJV ላይ ስታነቡ ማለት ነው።
ገባኝ። አሁን የኔ ጥያቄ ወንድሜ የአካል ሶስትነት አካል ማለት ምን ማለት ነው? ጥያቄ አካል ሶስትነት ስትል አካል ስትል ምን ማለት ነው? ስላሴ በአካል ሶስት ስትል አካል የምትለው ምንድን ነው ነው ጥያቄ።
አካል የሚለው አብ ራሱን የቻለ ማንነት አለው። ወልድ ራሱን የቻለ ማንነት ነበረው በምድር ላይ በሚኖርበት ጊዜ። መንፈስ ቅዱስ ደግሞ የራሱን የቻለ ማንነት ስብዕና አለው። መጽሐፍ ሁሉ ሲናገር በለቤዛነት ቀን የታተመችበትን ቅዱሱ መንፈስ አታሳዝኑ ሲል ስብዕና አለው፣ የሚሰማ ነው።
ምን ማለት ነው ስብዕና ማለት? ምክንያቱም ከአንዳንድ ፕሮቴስታንቶች ጋር ሳወራ አንድ ቀን
አሁን person ነው። እሺ።
አካል ማለት የራሱ ስሜት፣ እውቀት፣ ፈቃድ ያለው ብሎ
አዎ፣ እንደዚያ ነው።
ትክክል ነኝ? Okay፣ እሱን የፈለግኩት የራሱ ስሜት፣ እውቀት፣ ፈቃድ እያልክ ነው። እንግዲህ አሁን ልታስረዳኝ ነው። ምክንያቱም አካል ማለት አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም።
ችግር የለውም።
ልዩ ሶስትነት አለ፣ የአካል ሶስትነት አለ። የአካል ሶስትነት ካለ አካል ምንድን ነው ስንል የራሱ ስሜት፣ እውቀት፣ ፈቃድ ያለው ብላችሁ ትነግሩናላችሁ። አሁን የራሱ የሆነ አብ እውቀቱ ምንድን ነው? ወልድ የራሱ የሆነ እውቀቱ ምንድን ነው? መንፈስ ቅዱስ የራሱ የሆነ እውቀቱ ምንድን ነው? ምክንያቱም የራሱ እውቀት፣ ስሜት፣ ፈቃድ ስለምትሉ ማለት ነው። ስለዚህ የአብን ፈቃድ ንገረኝ የራሱ የሆነውን፣ የወልድን ፈቃድ ንገረኝ የራሱ የሆነውን፣ የመንፈስ ቅዱስን ፈቃድ የራሱ የሆነውን ንገረኝ።
እሺ፣ እንግዲህ ብዙ መጽሐፍ ቅዱስ ምርምር ውስጥ እገባለሁ። ስለዚህ በትዕግስት እንድጠብቀኝ በጌታ ፍቅር እጠይቅሃለሁ።
አረ ችግር የለውም።
እግዚአብሔር ምክንያቱም አንድ ቦታ በአንድ ስንኝና በአንድ ሐረግ ወይም በአንድ አረፍተ ነገር ያልተቀመጠ በመሆኑ በመጽሐፍ ቅዱስ በተለያየ ስፍራ በተለያየ መልክ ተቀምጠዋል። እነሱን ግን እየጠቀስኩ እነግርሃለሁ ማለት ነው።
ይሁን። የአብን ፍቃድ፣ የወልድን ፍቃድ፣ የመንፈስ ቅዱስ ፍቃድ ትነግረኛለህ። እንግዲህ በጣም እጠብቃለሁ።
እሺ፣ ይሄንን ስነግርህ በመጽሐፍ ቅዱስ ውስጥ ቃል በቃል የተቀመጠ የአብ ፍቃድ ማለት ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ከሰማይ ምን የሚል ድምፅ መጣለት የሚለው የምወደው ልጄ እርሱ ነውና እርሱን ስሙት የሚል የአብን ፍቃድ የእሱን ማንነትና የእሱን ሐሳብ የሚገልጽ ነው። ፈቃድ ነው። ይሄ የአብ ፍቃድ ነው። የወልድ
የምወደው ልጄን ስሙ። አንዴ ቀስ እያልክ ወንድሜ፣ የምወደው ልጄን ስሙት ማለት ፈቃድ ነው።
ፈቃድ ነው። ታዲያ ምን እያዘዘ እኮ ነው። ምን እያለ ነው? ስሙት እሱን እያለ ነው።
ስለዚህ እሺ ቀጥል።
አሁን
የወልድን ፍቃድ ንገረኝ። እሺ አንድ ላይ አጠይቅሃለሁ። ጥሩ ይቀጥል።
አዎ፣ የወልድ ፍቃድ ደግሞ እንዲህ አለ ጌታ ኢየሱስ ክርስቶስ ቃል በቃል የተናገረው አብ በራሱ ሕይወት እንደሚሰጥ፣ አብ በራሱ ሕይወት እንደሚሰጥ አለ። ለወልድም ደግሞ ሕይወትን እንዲሰጥ ሰጥቶታልና አለ። ስለዚህ ነፍሴን እኔ ራሴ ላኖራትም ላነሳትም ስልጣን አለኝ አለ። ገብቶሃል?
ፈቃዱ ምንድን ነው? አሁን ያነበብኩኝ ንባብ ውስጥ የወልድ ፍቃድ ምንድን ነው?
ለሚያምኑኝ ይሄ እኮ ፍቃድ ነው። በራሴ እኔ የፈለኩትን የማድረግ መብት አለኝ። ለሚያምኑኝም ደግሞ የዘላለም ሕይወት እሰጣቸዋለሁ አለ። አየህ፣ ስለዚህ ጌታን ስናምን የዘላለምን ሕይወት ከእሱ እንቀበላለን ማለት ነው። ይህ ደግሞ ከጌታ ከኢየሱስ ክርስቶስ ፈቃድ ነው።
አንድ እያዳመጥኩ
እሺ።
እያዳመጥኩ ወንድሜ፣ ስለ ስላሴ እያወራን ነው። እንግዲህ ሶስት ፈቃድ አለ ብለህ ነው የምታምነው። አሁን እንደተረዳሁት አብ የራሱ ፈቃድ አለው፣ ወልድ የራሱ ፈቃድ አለው፣ መንፈስ ቅዱስ የራሱ ፈቃድ አለው አልከኝ አይደል? የአብ ፈቃዱ ምንድን ነው አልከኝ? የምወደው ልጅ እርሱ ነው፣ እርሱን ስሙት የሚለው ፈቃዱ ነው።
በቃ እሱም ሌላ ሌላ ብዙ መናገር እፈልጋለሁ እችላለሁ፣ ግን በአጭር አንዳንድ ጥቅስ ለመጥቀስ ያህል ነው።
ጥሩ ይሁን። የወልድ ፈቃድ ደግሞ ምንድን ነው አልክ? ነፍሴን ላነሳትም ላኖራትም ስልጣን አለኝ፣ ይህን ከአባቴ ተቀበልኩ የሚለውን አመጣህልኝ።
ስልጣን አለኝ።
እሺ፣ የመንፈስ ቅዱስን ደግሞ ፈቃድ ንገረኝ።
የመንፈስ ቅዱስ ፍቃድ ደግሞ እነግርሃለሁ። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት ሲያስተምር እንዲህ ብሎ ተናግሯል። እኔ እሄዳለሁ፣ ሌላ አጽናኝ እልክላችኋለሁ። እርሱም በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ያስተምራችኋል፣ እኔም የነገርኳችሁን ያሳስባችኋል። ከራሱ አንዳች አይናገርም፣ የእኔ የሆነውን አምጥቶ ምን ያደርግችኋል? ይነግራችኋል አለ።
ሌላም ደግሞ እንዲሁ እዛው ዮሐንስ ወንጌል ምዕራፍ ስመኛ መሀል ለምን ትገባለህ?
አንዴ አንዴ አንዴ፣ ኧረ አንዴ ወንድሜ አንዴ እችን እየጨረስን፣ ቆይ ቆይ፣ ሌላ ጥቅስ ከመሄድ በፊት ያልገባኝ ነገር አለ አሁን ያነሳው ላይ።
እሺ።
እሺ፣ ከራሱ ሳይሆን ከኔ ወስዶ ነገር እዚህ ውስጥ አሁን የመንፈስ ቅዱስ ፍቃድን አሳየኝ። አሁን ያነበብከው የመንፈስ ቅዱስ ፍቃድ
አሁን ወይ አብዛኛው ጊዜ መጽሐፍ ውስጥ በምናይበት ጊዜ አንዳንድ ሀሳቦች ወይ አንዳንድ ሀረጎች የተያያዙ ናቸው። የሌላን አካል ይዞ ይገለጻሉ። ስለዚህ እያንዳንዱን ማብራራበት ጊዜ ይኖራል። ስለዚህ ምን ትዕግስት ስጠኝ፣ ትንሽ ታገሰኝ፣ መሀል አትግባ ሳወራ ማለት ነው።
እሺ፣ የጠየቅኩህን ጥያቄ በደንብ ስማኝ። ከዚህ ውስጥ የመንፈስ ቆይ አትቆጣኛ ወንድሜ።
ይኸው ያብራራሁልህ እኮ ነው። No, ቁጣማ የለም።
ምክንያቱም እያዳመጥኩ ስለሆነ የአብን የወልድን የመንፈስ ቅዱስ ሶስት ፈቃድ እየነገርከኝ ነው። በስላሴ ትምህርት ውስጥ ሶስት ፈቃድ የለም ብለን እኛ እናምናለን ክርስቲያኖች። ምክንያቱም በስላሴ ዘንድ አንዲት ፈቃድ ነው ያለችው እንላለን። አንተ ግን የተለያየ ሶስት ፈቃድ አላቸው እያልክ ነው። ስለዚህ አሁን የአብን ፍቃድ ነገርከኝ፣ የወልድን የመንፈስ ቅዱስ አነበብክልኝ። አንድ ላይ ጠይቃለሁ የሶስቱንም፣ ግን የመንፈስ ቅዱስ ያልከው ስላልገባኝ ነው። አሁን ካነበብክልኝ ውስጥ የመንፈስ ቅዱስ ፈቃድ ብለህ ያወጣኸው ምንድን ነው የተረዳኸው?
የመንፈስ ቅዱስን ፈቃድ እኮ እየነገርኩህ ነው። Continue እነግርሃለሁ እንደገና ደግሜ። የመንፈስ ቅዱስ ፈቃድ እግዚአብሔርን ቃል መያዝ ግዴታ ስለነበረብኝ ነው። ተኝቼ ነው እስካሁን ማወራ፣ sorry። የመንፈስ ቅዱስ ፈቃድ ጌታ ኢየሱስ ክርስቶስ እንደተናገረው ከሆነ ቃል በቃል ያለውን በዝርዝር እነግርሃለሁ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ሌላ አጽናኝ ይሰጣችኋል ይላል። ሌላ አጽናኝ። ይህም አጽናኝ ከመጣ በኋላ ምን ያደርጋል? በቅዱሳን ሕይወት ላይ ወይ ደግሞ በሚያምኑቱ በአማኞቹ ሕይወት ላይ ምንድነው ያ አጽናኝ መጥቶ የሚሰራው? እንዲህ ይሰራል። ቃሉ ላንብልህ። ብትወዱ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውን የማይቀበለው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። አየኸው በእንደሚያደርገው ሌላ አጽናኝ አንድ ያጽናናናል፣ ውስጣችን ውስጥ ይኖራል። ደሞስ ምን ያደርጋል? ከኛ ጋር ይኖራል፣ እኛ እናውቀዋለን። ጳውሎስ ይሄንን ምን ያደረገው? ጳውሎስ ይሄንን ምን ብሏል? ለቤዛነት ቀን የታተመችበትን ቅዱሱ መንፈስ አታሳዝኑ ይላል። ለምን? እሱ ያዝናል ማለት ነው። ስብዕና አለው። አየህ፣ ስለዚህ ነው person ነው የምንለው። ስለዚህ ነው የራሱን የቻለ ማንነት አለው ብለን የምንናገረው። ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት አካል ነው፣ የሚታይ የሚጨበጥ የሚዳሰስ አካል ነው። መንፈስ ቅዱስ ምንም የማይታይ የማይዳሰስ የማይጨበጥ ቢሆን ግን እንደ መጽሐፍ ቅዱስ ግን የራሱ የሆነ ስብዕና ያለው ማንነት ያለው መሆኑን በእግዚአብሔር ቃል ውስጥ በእርግጥ እንመለከታለን።
መልካም። እሺ፣ አሁን ላውራ ፈቀድክልኝ?
አውራሽ።
ወንድሜ። እሺ፣ አመሰግናለሁ። ጥያቄው አልገባህም ወንድሜ። ጥያቄ የጠየቅኩህ ስለ ስላሴ የጠየቅኩህ ስለ ስላሴ እየጠየቅኩ ነው። ርዕሳችን ስላሴ ነው እንዳረሳውንም ላስታውስህ። የስላሴን የአካል ሶስትነት አስረዳኝ ያልኩት የአካል ሶስትነትን ስታስረዳ አካል ማለት የራሱ ስሜት፣ እውቀት፣ ፈቃድ አለው አልከኝ። በስላሴ ዘንድ ሶስት ፈቃድ አለ ብለህ እየተናገርክ ነው። ስለዚህ እኔ ደግሞ አዲስ ትምህርት ስለሆነ በስላሴ ዘንድ ፈቃድ፣ እውቀት አንዲት ናት ብዬ ስለምናምን እኛ ክርስቲያኖች፣ አንተ ደግሞ ሶስት ፈቃድ አለ አልክ። Okay ብዬ ስጠይቅ አሳየኝ ስልህ
አሳየሁ።
ቆይ አንዴ አንዴ ወንድሜ፣ አሁን ሰምቻለሁ ልጠይቅህ ነው። የአብ ፈቃድ የምወደው ልጄ ይህ ነው እርሱን ስሙት የሚለው ነው አልከኝ። የወልድ ፈቃድ ደግሞ ምን ነበር ያልከኝ? የወልድ ፈቃድን ይቅርታ፣ ነፍሴን ላነሳትም ልገላትም ይህ ስልጣን አለኝ፣ ይህች ስልጣን ከአባቴ
ላነሳትም ላኖራትም ስልጣን ይችን ስልጣን ከአባቴ ተቀብያለሁ ይላል።
አዎ፣ በጣም ጥሩ። ከዛ ደግሞ መንፈስ ቅዱስ ነው አመጣና ምን አልከው? መንፈስ ቅዱስ እንደውም የመንፈስ ቅዱስ ፈቃድ በእኛ ውስጥ የሚኖረው ነው አልክ ደግሞ።
ይሄ ብቻ አይደለም፣ ስሜት አለው፣ የሚያዝን ስሜት አለው፣ ማንነት አለው።
ገና ነኝ፣ ስሜት ጋር እመጣለሁ ገና ለመለኮት
መናገር ራሱ ይናገራል።
ኧረ አንዴ ቀስ እያልክ ወንድሜ፣ ለመለኮት ስሜት ተብሎ ይነገራል። ገና እውቀት ላይ አልደረስኩም። ገና ፍቃድ ላይ ነው ያለነው። ስለዚህ አሁን የጠየቅኩ ጥያቄ በስላሴ ዘንድ እያልኩህ በስላሴ ዘንድ ፈቃድ ሶስት ፈቃድ አለ ካልከኝ የምታብራራው ስላሴን በስላሴ ነው የምታብራራው። ስላሴን በሰው አታብራራም። ምክንያቱም የስላሴ ፈቃድ ሰውን ከመፍጠሩ በፊትም ስላሴ ነበረ። በፍቃድ አንዲት በእውቀት አንዲት ብለን እናምናለን እኛ። አንተ ግን ሶስት ፈቃድ አለ ስላልክ እሱን አልመለስክልኝም። ጥያቄው አልገባህም መሰለኝ። ስለዚህ የአብ ለብቻው የተለየ ወልድ፣ ይኸውልህ አካል ሶስትነት ማለት በደንብ ስማ ጥያቄው፣ ወልድ አብ አይደለም፣ አብ ወልድ አይደለም ማለት ነው አይደል? አይደለም?
Okay።
Okay ሳይሆን ትክክል ነኝ እያረምከኝ።
አዎ።
Okay፣ ወልድ አብ አይደለም፣ አብ ወልድ አይደለም፣ መንፈስ ቅዱስም እንደዛው ልዩ የአካል ሶስትነት አለ ካልን አንዱ አንዱ አይደለም ካልን የአንዱ ፍቃድ የአንዱ አይደለም እያልክ ነው። ምክንያቱም ሶስት ፈቃድ አለ ስላልክ፣ አካል ማለት ሶስት ፈቃድ ያለው ማለት ብለህ ስለፈታው። ስለዚህ ይሄን ያልገባኝ አብ የሚፈቅደው ወልድ የማይፈቅደው ወይ ደግሞ አብ ብቻውን የሚፈቅደው ወልድ ደግሞ ለብቻው የሚፈቅደው ሶስት ፈቃድ አለ ብለህ ያሳየኸኝ ነገር አልገባኝም። እሱን ድጋሚ አስረዳኝ።
እሺ፣ አንተ የምትፈልገው እንደኔና እንዳንተ ያሉ ሰዎች በራሳቸው መንገድ በራሳቸው ፈቃድ የሚመሩ ሰዎችን ማየት የምትፈልገው personal የሆኑ ሰዎችን።
እሺ፣ አሁንም
እንደዚህ አይነት ሰው ቆይማ፣ እንደዚህ አይነት አብ ወልድ መንፈስ ቅዱስ አብም የሚሰራው ቆይ አብ የሚሰራው ፍቃድ አለው፣ የራሱ የሆነ ፍቃድ አለው።
ኧረ ላስረዳው
ወልድም የሚሰራው ፍቃድ አለው፣ የራሱ የሆነ ፍቃድ አለው። መንፈስ ቅዱስም በምድር ላይ አሁን እየሰራ ያለው እያደረገ ያለው የራሱ የሆነ ፍቃድ አለው። ይህም ደግሞ እኔ ሙሉ ቀን ወይ ደግሞ ሙሉ አለም መኮንን የምለው ሳይሆን የእግዚአብሔር ቃል ያስቀመጠውን እውነት ነው ከመጽሐፉ ወጥቼ እየነገርኩህ ያለው።
አንዴ ሙሉ አለም ኧረ ሙሉ አለም ወንድሜ ይኸውልህ።
አቤት።
ፈቃድ ማለት ማለት ነው። ፈቃድ ማለት እሱን እስኪ define አድርግልኝ። ፈቃድ ማለት ማለት ነው።
አሁን ፈቃድ ከሚለው እውቀት የሚለው መጀመሪያ እውቀት ጋር እንጀምር።
አይ ቆይ፣ ፈቃድ፣ እውቀት፣ ስሜት ስራ ገና ሶስቱንም እናያቸዋለን።
ፈቃድ ማለት የማድረግና ያለማድረግ ማንነት ነው።
ፈቃድ ማለት ማለት ማድረግና አለማድረግ።
አዎ።
እሺ፣ አብ የሚያደርገውን አብ ለብቻው የሚያደርገው አለ፣ ወልድ የማያደርገው፣ አብ ብቻ ለብቻው የሚያደርገው።
No፣ ሁላቸውም ተመጋጋቢ ናቸው። ሁላቸውም የአንድ ዓላማ ነው ያላቸው፣ አንድ ስራ ነው የሚሰሩት። ነገር ግን የራሳቸው አሁን ለምሳሌ ጌታ ኢየሱስ ክርስቶስ በምድር ላይ እሱ የተናገረው በቃል ውስጥ ማነብልህ አይደለም ብል ውሸተኛ እሆናለሁ። አሁን በእግዚአብሔር ቃል ላይ ውሸተኛ ማመፅ አልፈልግም። ጌታ ኢየሱስ የተናገረውን እየነገርኩ ያለሁት በቃሉ የተናገረውን ምን ብሏል? እኔ አለ የራሴን ነፍስ ላኖራት ወይም ላነሳት ስልጣን አለኝ። ይችን ደግሞ ከአባቴ ተቀብያለሁ ካለ በኋላ ለሚያምኑ ደግሞ ሕይወትን እሰጣቸው ዘንድ ከአባት ተቀብያለሁ። ይሄ ደግሞ በቃል አነብልሃለሁ። ይሄ እኔ ከራሴ ያመጣው አይደለም።
አንዴ አንዴ ቆይ አንዴ፣ ይሄን እንፍታው።
እሺ።
ክርስቶስ በራሱ ማስነሳት አይችልም፣ አብ ነው የሰጠው ማስነሳትን እያልክ ነው የተረዳው?
ምን አልከኝ?
ክርስቶስ በዚህ ክፍል ስታነበው ክርስቶስ አብ ፈቅዶለት ነው እንጂ በራሱ ማስነሳት አይችልም፣ በራሱ ሕይወት መስጠት አይችልም ብለን የተረዳኸው?
ይሄ እንዴት ትረዳዋለህ አንተ? ቆይ እስቲ መጽሐፍ ቅዱስ ሲናገር ስለ አዳም ሲናገር እንዲህ ብሎ ይናገራል። አዳም ሕያው ነፍስ ያለው ሰው ሆነ ይላል። ስለ ክርስቶስ ሲናገር ግን ሕይወትን የሚሰጥ መንፈስ ሆነ ይላል። አሁን ሕይወትን የሚሰጥ መንፈስ ሆነ፣ አዳምን ሕያው ነፍስ ያለው ሆነ ይላል። ይሄንን አንደኛ ቆሮንቶስ ምዕራፍ 15 እናገኛለን።
ሙሉዓለም
ስለ አዳም ስለ ኢየሱስም ግን ሕይወትን የሚሰጥ መንፈስ ሆነ ሲል ራሱን ችሎ ሕይወትን መስጠት የሚችል ማንነት አለው ማለት ነው። አሁን ይህንን ለመቃወም
ወንድሜ አንዴ ይኸውልህ፣ ኧረ አንዴ ስማኝ ወይ ሙሉዓለም።
እሺ።
ይኸውልህ፣ ያነበብከው ክፍል ላይ ከአባቴ ይህችን ተሰጠኝ፣ ይህችን ስልጣን ከአባቴ ተቀበልኩ ይላል አልከኝ። ይህን አንተ ስታነብ የተረዳኸው አብ ፈቅዶለት ነው እንጂ ክርስቶስ ሙት የሚያስነሳው ወይ ክርስቶስ ሕይወት የሚሰጠው አብ ሳይፈቅድለት አይሰጥም። ምክንያቱም አብ ለብቻው የራሱ ፈቃድ አለው ብለኛል። ስለዚህ ይህን ክፍል ያመጣህልኝ አብ ነው ፈቅዶ የሚሰጠው እያልክ ነው ወይ ለወልድ? ወልድ በራሱ ይህ ስልጣን የለውም ወይ ነው የኔ ጥያቄ። ይህ ፈቃድ የለውም ወይ?
በራሱ ጊዜ አብ ይሄ ወልድ ይሄ ስልጣን የለውም ወይ? ወንድሜ ኢየሱስ ክርስቶስ ከየት ነው የመጣው? ምንጩ ከየት ነው? መጀመሪያ መልስልኝ ይሄንን። ከአብ ወጥቼ መጥቻለሁ አይደለም የሚለው? የአባቱን ፍቃድ ለማድረግ ከእግዚአብሔር አምላክ ዘንድ ወጥቶ እየመጣ አይደለም ወይ?
ስለዚህ ከአብ ወጣው ስላለ ከአብ ያንሳል? አብ ነው የሚሰጠው ሁሉን ነገር እያልክ ነው?
ቃል በቃል ከእኔ አባቴ ይበልጣል አላለም? ወዴት ነው የምትሄደው? ራሱ ቃል በቃል ከእኔ አባቴ ይበልጣል ብትወዱኝስ ይላል።
በጣም ጥሩ። ይኸው ቀስ እያልክ አወጣኸው።
ብትወዱኝስ ብሄድላችሁ ይሻላል።
ቀስ እያልክ ሙሉዬ ዋይ
ስማኝ፣ ብትወዱኝስ ብሄድ ይሻላል አለ። አይደለም እንዴ?
እሺ ሙሉ አለምዬ ወንድሜ ይኸውልህ የእርጋታ መንፈስ የሚባል መንፈስ አለ እና
ብሏል አላለም? ቆይማ እውነትን እኮ ነው የማወራህ ወንድሜ። ያው ቃል ላይ እኮ አለ። እኔ እኮ ከቃሉ ውጭ አልተናገርኩም።
ቀስ እያልክ ኧረ ቀስ እያልክ ወንድሜ ይኸውልህ ይሄንንም ሙስሊሞች ራሱ ይጠቅሱታል። ችግር የለውም። ሙስሊሞች ጠቅሰው ይኸው እሱ ከአብ ያንሳል፣ እርሱ አብ ካልሰጠው በቀር ምንም አያደርግም፣ እርሱ ከአብ ጋር ትክክል እኩል አይደለም ብለው ይሄን ጥቅስ ሙስሊሞቹም ይጠቅሱታል። አንተም አሁን እንደ ሙስሊም እየጠቀስከው ነው። ምን ብለህ ልንገርህ ለምን እንደሆነ አንድ የሚያደርጋችሁ ልንገርህ።
አይደለም እኮ አዎ። እሺ።
ምክንያቱም ይኸው መጽሐፉ ብሏል ብሏል እያልክ ነው። እንደ ክርስቲያን እየተረዳው አይደለም። አንተ ምን ብለህ ተረዳው? አሁን ከአብ ወጥቼ መጥቻለሁ ብሏል። ከኔ አንዳች አላረግም ከአባቴ እንጂ ብሏል። ስለዚህ ከአብ ያንሳል፣ አብ ካልሰጠው በቀር ምንም አያደርግም እያልክ ነው አንተ። አሁንም ጥያቄ መልሼ እጠይቅሃለሁ። ፈቃድ የሚለውን ስላሴ ውስጥ እያወራን ነው። ምን የሚል በፈቃድ አብ የራሱ ፈቃድ፣ ወልድ የራሱ ፈቃድ፣ ሶስት ፈቃድ አለ አልከኝ። Okay፣ ምንድን ነው ስልህ አብ ይሄን አመጣልኝና ይሄው አብ ፈቅዶ ካልሰጠው በቀር ወልድ በራሱ ምንም ማድረግ አይችልም። ይሄ የአብ ፈቃድ ነው አልከኝ አይደለ? እንደዛ ነው የምትረዳው አንተ።
ዮሐንስ እንኳ ሲናገር ከአብ ካልተሰጠው በስተቀር አንድም አይቀበልም ብሏል። ኢየሱስ ክርስቶስ የመጣው የአብን ትእዛዝና ዓላማ ለመፈጸም ነው።
Okay፣ በጣም ጥሩ። ስለዚህ በክርስቶስ መምጣት ውስጥ አብ ብቻ ነው የፈቀደው እንጂ ወልድ ፈቃድ የለውም።
የአብ ማንነትና የአብ ዓላማና የአብ ፈቃድ አለው።
ጥያቄ እሱ አይደለም። አሁን ስለ ፈቃድ ነው የምናወራው። አብ
የጠየቀኝ ስለሆነ ነው። እሺ።
አዎ፣ አብ በደንብ አስተውል እያልክ ያለውን ትልቅ ትልቅ ክህደት እየተናገርክ ስለሆነ፣ ግን አንተ በተረዳው ብዙ ፕሮቴስታንቶች በዛው እንደዚህ ነው የምትናገሩት እና
ነው አይደለም እኮ፣ በተጽፎ ያለውን እኮ ነው የምነግርህ። እኔ እኮ የራሴ አይደለም እኮ፣ ያው ቃል በቃል አለ፣ አነብልሃለሁ ከፈለክ እግዚአብሔርን ቃል።
እሺ፣ ወልድ ሲላክ በደንብ ስማኝ። ወልድ ሲላክ ወደዚህ ምድር የእሱ ፈቃድ የለበትም፣ የአባቱ ፈቃድ ብቻ ነው።
የኢየሱስ ክርስቶስ ፈቃድ
የለበትም።
ፊልጵስዩስ ምዕራፍ 2 ቁጥር 6 ጋር ልውሰድህ። ምንድን ነው የሚለው?
የእሱ ፈቃድ አለበት ወይስ የለበትም?
ያለ እግዚአብሔር አሁን እኮ እኛ መነጋገር ያለን ከእግዚአብሔር ቃል አንጻር ስለሆነ ከእግዚአብሔር ቃል ሄደን እንይ። ፊልጵስዩስ ምዕራፍ 2 ቁጥር 6 እንዲህ ይላል።
እሺ፣ ምን ይላል?
እርሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ከእግዚአብሔር ጋር መተካከል ስልጣን አለው። ነገር ግን እንደ መቀማትን ይሄንን እንደሚገባ ነገር አልቆጠረውም።
እኮ ምን ማለት ነው?
ነገር ግን ይላል፣ ቆይ፣ ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት የአብ ፈቃድ ደግሞ ይመጣል። ኢየሱስ ራሱን ሲያዋርድ የአብ ፈቃድ ደግሞ ቁጥር 9 ይጀምራል።
ወንድሜ
በዚህ ምክንያት ደግሞ እግዚአብሔር ያለ ልክ አስጨርሰኛ፣ የጥቅስ ያነበብኩት እኮ ነው።
Oh my God፣ ይኸውልህ የጠየቅኩህ ክርስቶስ ወደዚህ ምድር ሲመጣ የእሱ ፈቃድ የለበትም ወይስ አለበት? አሁን ፊልጵስዩስን አመጣልኝ። የእሱ ፈቃድ አለበት ወይስ የለበትም?
ወንድሜ ይኸውልህ አሁን መጽሐፍ ቅዱስ ውስጥ ወልድ እኔ ወደ ምድር እሄዳለሁ ብሎ ከአብ ፍቃድ ሲጠይቅና በራሱ ፍቃድ ሲመጣ ከመጽሐፍ ቅዱስ አናንብም።
የጠየቅኩ ጥያቄ
የሌለው ለምን ትጠይቃለህ? ከመጽሐፍ ቅዱስ ውጭ የሆነው።
ስለዚህ አለ የምትለው የትኛውን ነው? አብ አዞት ነው እንጂ ወልድ በፈቃዱ እንደመጣ መጽሐፍ ቅዱስ ላይ ማስረጃ የለም። አብ ግን አዞታል ነው የምትለው አይደል? አይዞ በለው፣ ተናገረው።
እንዴ ምንድን ነው እያልክ ያለኸው? እንደዚህ አሁን ጥያቄ ምንድን ነው? ጥያቄ በጣም ለእኔ ግራ ገብቶኛል። እስቲ ጥያቄን አስተካክል። ምንድን ነው ያልከኝ?
ወልድ ወደ ምድር ሲመጣ የአባቱ ብቻ ፈቃድ ነው፣ የእሱ ፈቃድ የለበትም፣ የመንፈስ ቅዱስ ፈቃድ የለበትም።
እኔ አሁን ይኸውልህ ስማ፣ ወልድ አሁን ሌላ ሀሳብ ውስጥ እያስገባኸኝ ነው።
አትግባ።
አሁን ሌላ ሀሳብ ውስጥ
ቅድም ነው የገባው እኮ አንተ አሁን ሊገባ የመሰለህ ቅድም ነው የገባው።
እሺ ቆይ ቆይ መስማ፣ ኢየሱስ ራሱ አብ ራሱ ወልድና ራሱ መንፈስ ቅዱስ እንደሆነ ከመጽሐፍ ቅዱስ በነግርህ ታምናለህ አታምንም? አዎ።
Only Jesus ነህ እንዴ?
አይደለሁም፣ ጴንጤ ነኝ። ነገር ግን ይኸውልህ አለመረዳት። ቆይ ስማ ስማ፣ ያሬዴ Only Jesus አይደለሁም አይደለሁም። ቆይ ስማኝማ።
ሙሉ አለም ወንድም ተረጋጋ ወንድም አለም። አሁን ይኸውልህ እንትን ሆንክ። በአረብኛ مشكل ይባላል። مشكل ማለት የተውጣጣ ማለት ነው።
መደባለቅ መቀላቀል ችግር የለውም። አዎ።
አዎ፣ so ስለዚህ ከአንተ ጋር ማውራት ያለብኝ ገና በሶስት አካል ታምናለህ የሚለው ጋር ልመለስ ማለት ነው።
እንዴ ይኸውልህ ለምን አላምንም?
በሶስት አካል ታምናለህ?
በሶስት አካልም ዋ ይኸውልህ አንተ ይሄን ቃል እንዴት ነው የምትረዳው?
አንድ ቆይ፣ አብ ወልድ ነው።
ይሄን ቃል እንዴት ነው የምትረዳው? ኢየሱስ ራሱ አብ፣ ኢየሱስ ራሱ ወልድና ኢየሱስ ራሱ መንፈስ ቅዱስ እንደሆነ ከመጽሐፍ ቅዱስ ባስረዳህና ባስተምርህ ምንድን ነው የምትለው?
እሺ ታስተምረኛለህ በደስታ ወንድሜ። ግን አሁን ጠየቅኩ።
ታዲያ ምንድን ነው አሁን እኮ ያንተን እውቀት አንተ የምታውቅበት አቅጣጫ አለ፣ እኔ የማውቅበት አቅጣጫ አለ። አሁን አንተ ቤተ እምነት ሌላ ነው፣ እኔ ቤተ እምነቴ ሌላ ነው። የማነበው መጽሐፍ ቅዱስ 66 ነው፣ የምታነበው መጽሐፍ ቅዱስ ደግሞ 80 ነው። ልዩነት አለ። ነገር ግን okay አቤት።
ሙሉ አለም ወንድሜ፣ በቃ መሀል መሀል ላይ እንዲያው እረፍት ብታደርግ እውነቴን ነው ትጎዳለህ።
ኧረ ችግር የለም።
አብ ወልድ ነው።
አምላክ ነው ተብሏል። አምላክ ከሆነ ማን ነው?
ነው የጠየቅኩ። አብ ወልድ ነው ወይ?
እኮ አምላክ ከተባለ ይኸውልህ መጽሐፍ ቅዱስ አምላክ ነው ብሎታል አላለውም? ወልድን
የጠየቅኩ ስንት አምላክ አለ አይደለም የጠየቅኩ። የጠየቅኩ አብ ወልድ ነው ወይ ነው የጠየቅኩ።
እኔ እኮ ጥያቄህ መልስ እንዲሆን ማለት አምላክ ሆይ ይላል። አምላክ ማን ነው? ኢየሱስ አይደለም? ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህን በትር የክህነት በትር ነው ይላል።
የጠየኩህ ጥያቄ ወንድሜ አብ አምላክ ነው ወይ ሙላለ?
ስለዚህ ኢየሱስ አምላክ ከሆነ አብ ነው ማለት ነው።
እሺ ወንድሜ ጎበዝ። የጠየኩህ ጥያቄ አሁን አምላክ አብ አምላክ ነው፣ ወልድ አምላክ አይደለም። ጥያቄ አብ ወልድ ነው ወይ?
ይሄንን ከመጽሐፍ ቅዱስ ታገኛለህ እኮ እሱ ራሱ አምላክ እንደሆነ።
እሺ።
አምላክ ነው ከሆነ ደግሞ አምላክ ነው።
ማን የተሰቀለው? የተሰቀለው አብ ነው። የተሰቀለው አብ ነው።
የተሰቀለው ኢየሱስ። አሁን አንተ ይሄ እንደምታመጣ አውቃለሁ፣ ይሄ እንደምትለው እኔ አውቃለሁ። አዎ፣ የተሰቀለው ራሱ አብም ነው ወልድም ነው መንፈስ ቅዱስም ነው የተሰቀለው።
ጎበዝ።
ደግሞ ዝርዝሩን አመጣልሃለሁ ከፈለግ።
አፈረጥከው መጨረሻ ላይ። ጎበዝ አፈረጥከው። እሺ።
ችግር የለውም።
መልካም እንመለስ እንግዲህ። ስለዚህ አንተ ከአንተ ጋር አሁን
ዝርዝሩን ከመጽሐፍ ቅዱስ አመጣልሃለሁ፣ እያንዳንዱን እነግርሃለሁ። ችግር የለውም።
Okay፣ ችግር የለውም፣ ችግር የለውም። አሁን አንተን እንግዲህ
አሳየኝ ካልኩ እሱን ታነበዋለህ አንተ ራስህ።
ጣቢያን አስተካክልና እንደ Only Jesus አወራለሁ ማለት ነው አንተን። Okay።
Only Jesus አይደለሁም እኔ አይደለሁም።
ችግር የለውም፣ ችግር የለውም። እንዴ ያው ስሙ ሳይሆን ያው ትምህርትህ ስለሚያስታውቅ ችግር የለውም።
ደረደረ
እንመለስና በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር።
አዎ።
እሺ፣ ሰውን በመልካችን እንደ ምሳሌያችን ያለው ማን ነው?
እግዚአብሔር አምላክ ነዋ።
ማን ናቸው እነዚህ መልካችን ምሳሌያችን የተባሉት?
አብ ወልድ መንፈስ ቅዱስ ነዋ።
አብ ወልድ መንፈስ ቅዱስ።
አዎ።
አብ ወልድ መንፈስ ቅዱስ ካልከኝ አብ ወልድ ነው?
በመጽሐፍ ቅዱስ በሙሉ በምናነበት ጊዜ የምናገኘው አሁን አንተ በአንድ ቦታ ላይ ምናልባት በሰማንያዱ ላይ በዝርዝር አብ ይሄ ይሄ ነው፣ ወልድ ይሄ ይሄ ነው፣ መንፈስ ቅዱስ ይሄ ይሄ ነው ብሎ የተቀመጠልህን አንብበህ ሊሆን ይችላል።
ኧረ ተው
እኔ በማንበት መጽሐፍ ቅዱስ ውስጥ ግን አድምጠኝ።
በበቃ ቢኒዬ አውሩት፣ እኔ ምንም ብዙ
እኔ በማንበት መጽሐፍ ቅዱስ ውስጥ ግን አብም አለ፣
ቢኒዬ አውሩትና
ቆይ ሙሌ፣ ቆይ ቆይ ሙሌ፣ ሙሌ mute አድርግ፣ mute አድርግ፣ mute አድርግ።
ወልድም አለ፣ መንፈስ ቅዱስም አለ። ማለት እኔ
ሙሌ። ቆይ አዎ mute አድርግ፣ mute አድርግ። መዝሙሬ፣ መዝሙሬ።
ወይ ወይ ይሰማኛል ቢኒዬ።
ይኸውልህ እኔ ሶስተኛ ላይ ያነሳሁትን ጥያቄ፣ አይ ቆይ ወደ Only Jesus እንዳትሄድብኝ፣ ትምህርተ ስላሴን ሳይረዱ ክርስቲያን ነኝ ይባላል የሚል topic አንስቻለሁ። ይሄ ልጅ የመሰረተ ክርስቶስ አገልጋይ ነው። ፕሮቴስታንት ላይ ብታምንም ባታምንም ከ80 በላይ ያሉ ቤተ እምነቶች በ percent ይሄ ነው ትምህርቱ። ለ Only Jesus ብቻ እንዳትሰጥ። ስለዚህ በስጋ የመጣው አብም ወልድም ነው ብሎ ነው በኋላ conclusion የሚሰጠው ማለት ነው። ስለዚህ ኃይሉ ዮሐንስ እኮ ከመሬት ተነስቶ አይደለም የሚያስተምረው፣ እሱም መሰረተ ክርስቶስ ነው። ይሄ ልጅ ብዙዎቹ ይሄ ነው የሚያስተምሩት። በነገራችን ላይ ይሄንን ሳያውቁ ነው እንግዲህ የስላሴ አማኝ ነን እያሉ ያሉት። እና ወደ Only Jesus ሳትሄድ በደንብ ይሄ ልጅ የሚናገረው ትምህርት የቤተ ክርስቲያን ትምህርት ነው፣ የፕሮቴስታንቱ ትምህርት ነው በነገራችን ላይ ማለት ነው። ያለመረዳት እንዳይመስል ትክክለኛ ትምህርት እያወጣ ነው። Only Jesus አይደለም፣ መሰረተ ክርስቶስ ነው። ግብፅ ነው የሚኖረው። የመሰረተ ክርስቶስ አገልጋይ ነው። የት ቦታ እንዴት የ church መሪ ነው። በነገራችን ላይ ታሪኩን ብናጠና በግልጽ ምነግር ማለት ነው። ስለዚህ በአዲሱ መደበኛ ትርጉም ላይ እኮ አብ ከወልድ ከአብ ያንሳል የሚል የኔ ቤተ ክርስቲያን እኮ ነች የመጽሐፍ መዝገበ አዲሱ መደበኛ ትርጉም ላይ የተረጎመችው ማለት ነው። ስለዚህ እዚህ ላይ ያነሳነውን ስርዓት እየሄድን እንደሆነ ወቁ። ምክንያቱም ብዙ ፕሮቴስታንቶች ኢየሱስን ብቻ ነው የሚያውቁት። ኢየሱስን ብቻ ነው የሚያውቁት። ከስላሴ አንዱን ነው የሚያውቁት። መንፈስ ቅዱስ እኮ ኃይል ነው ብለው የሚያስተምሩ እኮ አሉ። እግዚአብሔር ነው ብለው እኮ አያስተምሩም። አሁን ቀጥለ እስቲ መንፈስ ቅዱስ ከማን ነው ብትለው የሚነግርን ትሰማለህ ማለት ነው። ስለዚህ ምን ልል ነው፣ የፕሮቴስታንቲዝም ትምህርት ጭምር ነው ይሄ ትምህርት። ብዙዎቹ Only Jesus ኦች ፕሮቴስታንቱን ይዘው የሄዱት በዚህ ትምህርት ነው። በነገራችን ላይ ስላሴን ያለመረዳት ችግር። ስለዚህ ይሄንን ነገር በቀናነት እኔ ስለኖርኩበት እንድትረዳ ይሁን መዝሙሬ። ሙሉዓለም አትጩህ፣ ሳትጮህ የጠየቀህን ጥያቄ ብቻ መልሱን ትቀጥላለህ ማለት ነው። ሌሎቹንም ስትፈትሽ ይሄው ነው ትምህርቱ በነገራችን ላይ ማለት ነው። የስላሴ ትምህርት በ Bible ኮሌጆቻችን ማን ማን እንደሚያስተምር ልነግራችሁ እችላለሁ። ከኦርቶዶክስ የመጡ ሰዎች ናቸው የሚያስተምሩት። እነሱም አልገባቸውም። ዶክተር ኤፍሬም፣ ፓስተር ሰለሞን ማን ማን እንደሚያስተምሩ ከነስም እናገራለሁ። Background ኦርቶዶክስ ነን የሚሉ ማለት ነው። እነሱም አልገባቸውም፣ ፕሮቴስታንቱም አልገባውም። በቅንነት እንድትረዱኝ የፓስተር ጻድቁ አብዶን thesis አሳያቸዋል፣ የማስተርሱን በቃ። ስለዚህ ቀስ ብለህ ተረጋግተህ አውራ። እንግዲህ ኢየሱስ ክርስቶስ አብም ነው፣ ኢየሱስ ክርስቶስ መንፈስ ቅዱስም ነው። እሱን አሳይሃለሁ ብሏል። እሱን ያሳየን መዝሙሬ።
እሺ መልካም። ሙሉ አለም አለ? ሙሉ አለም?
አለሁኝ።
አዲሱ መደበኛ ትርጉም ትጠቀማለህ አይደል?
እኔ የምጠቀመው የቀድሞ ነው፣ Bible United Bible Society።
አዎ እኮ United Bible Society እኮ ነው እንትንን የሚያወጣው፣ አዲሱ መደበኛ ትርጉም ነው ያሳተመው። አብ የበላይ አስተዳዳሪ ነው፣ የወልድና የመንፈስ ቅዱስ የበላይ አስተዳዳሪ።
ውጭም ያላችሁ እንድትሰሙ የምፈልገው ከራሴ የማመጣው ወይ ደግሞ ራሴ የቀረጽኩት ትምህርት የለኝም። የምናገረው ከእግዚአብሔር ቃል ውስጥ አውጥቼ ነው። ይሄንን እንድታውቁልኝ እፈልጋለሁ።
እሺ አሁን እያወራን ልንሄድ ነው። ጥሩ። መንፈስ ቅዱስ ይሰማሃል ወንድሜ?
እየሰማሁህ ነው አባቴ። ሌሎቹ ድምጾች አሉ ቢዘጉ ጥሩ ነው።
ችግር የለውም። ወልድ መንፈስ ቅዱስም ነው አብም ነው ብለኸኛል። አብ ወልድም መንፈስ ቅዱስም ነው።
አዎ።
አብም እንደዛው ነው።
አብም ሁሉ አብም ይኸውልህ መጽሐፍ ቅዱስ አውጥቼ ጥቅስን አሳየኝ በለኝ። እኔ መጽሐፍ ቅዱስ አውጥቼ
አሳይሃለሁ እኮ ነው። መጀመሪያ አቋምን ልወቀው ብዬ ነው።
አሳይሃለሁ።
እሺ እኮ አብ ወልድም መንፈስ ቅዱስም ነው።
አዎ።
እሺ መንፈስ ቅዱስ አብም ወልድም ነው።
አዎ።
በጣም ጥሩ። እሺ በል አሁን አስረዳኝ። መንፈስ ቅዱስ አብ ነው ወልድም ነው፣ ወልድም ደግሞ አብ ነው መንፈስ ቅዱስም ነው ያልክበትን ታሳየኛለህ ነው ስትለኝ ደግሞ ምን አብረህ ታሳየኛለህ መሰለህ ወንድሜ? መንፈስ ቅዱስ ወላዲ እንደሚባል፣ የወልድ አባቱ እንደሚባል ታሳየኛለህ። ወልድ አስራጺ እንደሚባል ታሳየኛለህ። መንፈስ ቅዱስ ደግሞ የአብ ልጁ እንደሚባል ታሳየኛለህ ማለት ነው።
አስተካክለው። መጽሐፍ ቅዱስ ውስጥ አስራጽ የሚባል ነገር የለም። ይሄንን የሌለኝን
እሺ ችግር የለውም። ጥቅሱን አሳየኝ። አብ ወልድ ነው መንፈስ ቅዱስም ነው፣ ወልድ አብ ነው መንፈስ ቅዱስም ነው ያልከውን የት ነው አጥቢያክ? የት ነው ህብረት የምታደርገው አልከኝ?
ምን አልከኝ?
የት ነው ህብረት የምታደርገው?
እኔ
የት ነው አምልኮ የምታደርገው ህብረት የምታደርገው?
የምኖረው ካይሮ ነው።
ካይሮ okay። የት ነው ህብረት የምታደርገው?
ህብረት የማደርገው እዚህ ካይሮ ውስጥ መሰረተ ክርስቶስ ቤተክርስቲያን የለም። ግን እዚህ ቤተክርስቲያን እዚህ ምድር ላይ ልዩ ልዩ no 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 ልዩ ልዩ አብያተ ክርስቲያናት አሉ።
ኢትዮጵያ
ብዙ አብያተ ክርስቲያናት አሉ። ከእነሱ መካከል Grace of God International Church በሚባል ቤተክርስቲያን ውስጥ አገለግላለሁ። እዛ አገለግላለሁ፣ እዛም እገለግላለሁ። ጌታ ይመስገን።
ጥሩ። የት ነው የተጠመቅከው ማለት ነው? የት ነው የተጠመቅከው? የትኛው church የተጠመቅከው? መሰረተ ክርስቶስ፣ ሙሉ ወንጌል፣ የት ነህ?
መሰረተ ክርስቶስ መሰረተ ክርስቶስ ቤተክርስቲያን ነው።
በአካል ልስማው ብዬ ነው። ስለዚህ የመሰረተ ክርስቶስ አባል ነህ። አባልነት እዛ ነው።
እንግዲህ አሁን እነሱ ኢትዮጵያ ናቸው፣ እኔ እዚህ ነኝ። እንግዲህ አሁን ማለት ያስቸግራል። ለምን
የእነሱ እዛ መኖር አለመኖር አንተን ከአባልነት አያግድህም። ስለዚህ አሁን አብ ወልድም መንፈስ ቅዱስም ነው።
ምንም አይደለም።
ወልድ አብም መንፈስ ቅዱስም ነው። መንፈስ ቅዱስ አብም ወልድም ነው ያልክበትን እንግዲህ በጣም በጉጉት በጣም ብዙ ሰው ጥቅስ እየጠበቀ ነው። ታሳየናለህ። እግዚአብሔር ይርዳ እንግዲህ።
እሺ ችግር የለውም። እግዚአብሔር አምላክ ስሙ የተባረከ ይሁን። እያንዳንዱን አሳይሃል። አሁን ጌታ እዚህ ጋር ጌታ ኢየሱስ ክርስቶስ ራሱ አብ እንደሆነ፣ ከዚያም ወልድም እንደሆነ፣ ከዚያም መንፈስ ቅዱስም እንደሆነ ከእግዚአብሔር ቃል እያንዳንዱን አሳያችኋለሁ። ከላይም ያላችሁ ከታችም ያላችሁ get ready everybody። ጌታ ይባረክ። እንዲህ ይላል፣ አድምጡ። በመጀመሪያ ቃል ነበር። ዮሐንስ 1:1። በመጀመሪያ ምን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነም አንዳችስ እንኳ ያለ እርሱ አልሆነም። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በዚህ ውስጥ ማን እናገኛለን? አብንም ወልድንም እናገኛለን። ወደ ቁጥር 14 ስንወርድ እንዲህ ይላል፣ ቃልም ስጋ ሆነ። አሁን ኢየሱስን ነው የሚያሳየው። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ስለ ኢየሱስ ነው የሚያወራው። ከላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ኢየሱስ ቃል ተብሏል። በመጀመሪያ ቃል ነበረ፣ ቃል ተብሏል። ኢየሱስ ደግሞ እግዚአብሔር ዘንድ ነበረ ተብሏል። ከዚያሳ ቃል ራሱ እግዚአብሔር ተብሏል። ይሄ ሁሉም ሰው እንዲያውቅልኝ እፈልጋለሁ። Comment ኣችሁ በፊት ምን እንደምል እንድታውቁ እፈልጋለሁ በጌታ ፍቅር። ሁለተኛ ይሄ ተመልሶልሃል ብዬ አስባለሁ ወንድሜ የረዴ ወይ መዝሙሬ ብቻ አይደል ነው። ይሄ አብም እዚህ ውስጥ እንዳለ ወልድም እዚህ ውስጥ እንዳለ በትክክል ቃሉ አስቀምጧል። ሌላ መንፈስ ቅዱስ
እሺ፣ ልጠይቅህ ስላልተመለሰልኝ መጠየቅ እችላለሁ?
አልተመለሰልህም ይሄ?
አዎ ልጠይቅህ ከፈቀድክልኝ።
እሺ፣ ሌላ አማራጭ ጥቅስ እፈልግልሃለሁ።
እሺ ወንድሜ በጣም አመሰግናለሁ።
እሺ።
በመጀመሪያ ቃል ነበር።
In 350 feet, take a right on North Market Drive.
ቃል እንዴት ነው የነበረው? ቃል በመጀመሪያ ቃል ነበር ይላል። ስለዚህ ቃል እንዴት ነበር የነበረው?
ቃል እንዴት እንደነበረ መጽሐፍ
Right on North Market Drive.
ቃልም እግዚአብሔር ዘንድ ነው የነበረው። እዛው እኮ አለ። ቃልም በእግዚአብሔር ዘንድ ነው የነበረው። አሁን ይሄንን እንዴት አድርገን ነው እኛ እኮ ከራሳችን አምጥተን የምንናገረው የለም። ጴንጤ ወይ ደግሞ የፕሮቴስታንት ቤተ እምነት የራሳቸው የሆነ ስህተት ትምህርት የለንም።
አንዴ ስማኝ ወንድሜ፣ አንዴ ስማኝ፣ ቆይ፣ ኧረ ቆይ በእናትህ ስማኝ።
እኛ ከእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ መካድ አንችልም።
ሙሉ አለም ሙሉ አለም የጠየኩ በመጀመሪያ ቃል ነበር ካለ ቃል እንዴት ነው የነበረው?
አቤት። አቤት። ቃል በእግዚአብሔር ዘንድ ነበረ ነው የሚለው።
እንዴት የነበረው? የቃል አኗኗሩ እንዴት ነው?
ቃል ቃል ሆኖ ነው የሚኖረው እንጂ ምን ሆኖ ነው የሚኖረው?
ንግግር ነበር?
ቃል ቃል እያለን ቃሉ ቃል እያለን እንዴት ነበረ እንዴት ነበረ ተብሎ ይጠየቃል እንዴ?
ንግግር ሆኖ ነው የነበረው?
እንዴት ነበረ ነው የሚለው?
አዎ ይጠየቃል።
እስኪ
የእግዚአብሔር ንግግር ሆኖ ነው ሲኖር የነበረው?
ቃል ነበረ። በመጀመሪያ ቃል ነበረ። ቃሉ ላይ ያለውን ነው። ከቃሉ መሳሳት አልፈልግም። ምክንያቱም የእግዚአብሔር ቃል
ቃል እንዴት ነው የነበረው? ንግግር ሆኖ የነበረው?
ምን እንደነበረ ምን እንደነበረ
ምክንያቱም ቃል ማለት ንግግርም ተብሎ ይተረጎማላ። ስለዚህ ቃልን ፍታለን።
አይ መጽሐፍ ቅዱስ ያልፈታውን
አሁን አንተ የምትናገረው ቃል ይባላል። ይኸው ቃል እያወጣ እየተናገርክ ነው።
አዎ።
ስለዚህ በመጀመሪያ ቃል ነበር ሲል እንደዚህ ንግግር ነበር ማለት ነው።
እንግዲህ ቃሉ የሚለው ቃል በእግዚአብሔር ዘንድ ነበረ ነው የሚለው። ይሄንን ቃል ንግግር ነበረ ወይ እንዴት ነበረ ወይ ምን ነበረ ወይ የሚለውን እኔ ወደ ዝርዝር ውስጥ መግባት አልፈልግም።
No, የት ነበረ አልጠየቅኩም። የት ነበር አልጠየቅኩም ማለት
አንተ ሌላ ዝርዝር ወደ ብሉይ ኪዳን ታስገባኝ ነው። ይሄን ደግሞ መናገር አልፈልግም።
ስማኝ፣ ትናገራለህ እንጂ ወንድሜ፣ እንደሱማ ብሎ ማለፍ የለም። ለምን መሰለህ?
ዛሬ ማደራችን ነው። ታዲያ
አይ እኔ አላሳድርህም። ይሄን ከመለስክልኝ በቃ ጨርሳለሁ።
ሀሳቡ ምክንያቱም አንድ ጥያቄ ስመልስልህ ይሄንን አብራራ እያልክ ስመልስልህ ይሄን አብራራ እያልክ እያብራራው እያብራራው እንግዲህ ብሉይ ኪዳን በሙሉ በቃ ኢሳያስን ልንጨርስ ነው ዛሬ ምሽት ማለት ነው።
እንደማማለፍ
በቃ
አይዞህ ችግር የለውም። አሁን የጠየቅኩ ጥያቄ መሰለ ወንድሜ፣ ቃል ነበር የት ነበር አላልኩም። በእግዚአብሔር ዘንድ ነበር ትለኛለህ። የነበር የጠየኩ ግን በመጀመሪያ ቃል ነበር ስለሚል ቃል እንዴት የነበረው ንግግር ሆኖ የነበረው የእግዚአብሔር ንግግር ነበር ማለት ነው። ለምሳሌ ንግግር ብለህ ክተተውና አንብበው። በመጀመሪያ ንግግር ነበር ብለህ ነው የምትረዳው።
እና አይ no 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 no፣ እንደተጻፈው ዝም ብለህ ተወው። እንደተጻፈው ዝም ብለህ ተወው። ሌላ
እንደሱም አልከው። ምክንያቱም ይሄን አንብበው ሙስሊሞቹ ንግግር ነበረ ብለው ስለሚረዱት አንተ ደግሞ ፕሮቴስታንት ነኝ ስላልክ ጴንጤ ነኝ ስላልክ ይሄ እንዴት ነው የምትረዳው?
ስህተት
ቃል ነበር የሚለውን ፍታልኝ።
እኔ ይኸውልህ የኔ ቤተክርስቲያን በመጀመሪያ ቃል ነበረ ብላ ነው የምታምነው። ቃልም በእግዚአብሔር ዘንድ ነበረ ብላ ነው የምታምነው። ከዚያስ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ብላ ነው የምታምነው።
እኮ ስለዚህ ቃል እንዴት ነው የነበረው? ወንድሜ ቃል እንዴት የነበረው? እንዴት የነበረው? በእግዚአብሔር ዘንድ ሲኖር ቃል እንዴት ነበር የነበረው?
እግዚአብሔር ዘንድ ቃል ነበረ። በቃ ይሄን ልጁ ተቀበል።
አልቀበልህም። ለምን መሰለህ አልቀበልህ? ቃል የሚለውን እንዴት እንደምታብራራው
Okay እንዲህ ከሆነ አሁን እንዴት ነበረ እንዳትለኝ፣ እንዴት ነበረ እንዳትለኝ መልሰህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እንዴት ነበረ? እግዚአብሔር ነበር። ይሄንም አታምንም?
እግዚአብሔር ነበር ስትል ቃል ያልከው ማንን ነው?
ይኸው እንደ ቃሉ ከሆነ እግዚአብሔርን ራሱን ነው።
ስለዚህ ራሱን እግዚአብሔር ቃል ነበር ራሱ መጀመሪያ።
ይኸው ቃሉ እኮ ነው የሚለው፣ እግዚአብሔር ቃል አይልም ይላል። እስቲ ወንድም ቢኒያም አንብቦ እስቲ ምዕራፍ 1 1 1 1 2።
ችግር የለውም። ስማኝ፣ አሁን ራሱ እግዚአብሔር ቃል ነበር እያልኩ ነው አይደል? ስለዚህ እግዚአብሔር እንዴት ነበር የነበረው? ቃል ሆኖ የነበረው የኖረው? አይዞህ መልስልኝ።
ይህ በመጀመሪያ በእግዚአብሔር ዘንድ ነበረ
እኮ ራሱ እግዚአብሔር ቃል ነው። ቃል ደግሞ እግዚአብሔር
ዓለም እግዚአብሔር ነበረ እኮ ነው የሚለው። ለምን የምታደነጋገረኝ? አሁን እኮ ያንተ መደነጋገር
አይዞህ አትደነጋገር እንዴ፣ ቆፍጠን በል ያዝ፣ ምንም እንዳትደናገር እየጠየቅኩ ነው ያለሁት። ይኸውልህ በመጀመሪያ ቃል ነበር፣ በመጀመሪያ እግዚአብሔር ነበር ብሎ አልጀመረም። በመጀመሪያ ቃል ነበር ብሎ ጀመረ።
አዎ።
በጣም ጥሩ። እግዚአብሔር የሚለው ቀጥሎ የመጣ ሀሳብ ነው አይደል? ስለዚህ እግዚአብሔር ከመባሉ በፊት ቃል ነበር እግዚአብሔር።
እንግዲህ ወንድሜ እግዚአብሔር በመባሉ በፊት ቃል ነበረ ወይ ደግሞ ይሄ ቃል እንዴት ነበረ ምናምን የሚለውን ምርመራ ውስጥ መግባት አልፈልግም። አሁን እኔ መናገር ሌላ ንግግር ውስጥ መግባት ስለማልፈልግ ቃል በቃል ያለውን አንተ የጠየቀ የመጀመሪያ ጥያቄ ከጥያቄ ጥያቄ ጨምር። የመጀመሪያ ጥያቄ አብንም ወልድንም መንፈስ ቅዱስን ማሳየት ነው።
ሎጎስ ማለት እንግሊዝኛ የሚችል ሰው አንዴ ሎጎስ ማለት ነው።
ቃል ማለት ነው።
ሎጎስ ማለት ነው።
ቃል ነው ሎጎስ ማለት።
ምን አይነት እኮ ንግግር ማለት ነው ሎጎስ ማለት?
ቃል ማለት ነው። No፣ ንግግር ማለት ወሬ እንድታደርጉ አልፈልግም፣ ግን ቃል ማለት ሎጎስ ማለት ቃል ማለት በግሪክ በግሪክ
ስለዚህ ፍታ ጎበዝ። ስለዚህ ሎጎስን በብቻው ፍታውና ቃል እንዴት ነው? ቃል ሲባል ምን ማለት ነው?
ቃል ቃል ነው። ቃል ከዚህ ውጭ ሌላ ነገር የለውም።
አሃ፣ ቃል እኮ ንግግርም ተብሎ ይፈታል እኮ ወንድሜ።
No. አሁን የተጻፈው ይኸው መጽሐፍ ቅዱስ የራሳችን ሀሳብ በምንጨምርበት ጊዜ ጣዕም ያጣል፣ ላዛ ያጣል። እንዳለ እንዳለ ነው።
አካላዊ ቃል ሲባል
አካላዊ ቃል ደግሞ ይሄ የራሳችን ሀሳብ ነው አላልኩም። አካላዊ ቃል ምን መጽሐፍ ቅዱስ ውስጥ የለም።
እሺ፣ ስንት አካል አለ በስላሴ ዘንድ? ሶስት አካል አለ አይደል?
ሶስት አካል እንዳለ ቅድም ተነጋገርን እኮ።
በጣም ጥሩ። አንዱ አካል ማን ይባላል? መቼም ክርስቶስ ኢየሱስ በኋላ በስጋ ከተገለጠ በፊት ነው። በስጋ ከመገለጡ በፊት የሶስቱ አካል ስም ማን ነበረ? ንገረኝ እስቲ።
የሪዴ ቆይ፣ አንተ ቅድም ጥያቄ ጠየቀ የጠየቀ ጥያቄ አብ ወልድ መንፈስ ቅዱስ አንድ መሆናቸውንና አብ ራሱ ወልድ ደግሞም ወልድ ራሱ አብ መሆኑን መንፈስ ቅዱስ አብ ወልድ መንፈስ ቅዱስ እንደሆነ አሳየኝ አልክ። እኔ አሁን ያሳየሁ በጥያቄህ መሰረት ሌላ ጥያቄ ሳንገባ በጥያቄ መሰረት አብንና ወልድን እዚህ ፍንትው አድርጎ መጽሐፍ ቅዱስ ያስቀምጣል።
በቃ እንደዚህ ላድርግልሽ። ቀላል ቀላል። እኔ እኮ እየነዳሁ ስለሆነ እንጂ
አሁን መንፈስ ቅዱስን አሳየኝ ካልክ መንፈስ ቅዱስ ላሳይህ ነው።
በቃ የመጨረሻ ልጠይቅና ላቁም። እየነዳሁ ስለሆነ መጽሐፍ ቅዱስ መክፈት ስለማልችል ነው። Okay።
እሺ።
አሁን ምና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል አይደለ?
በቃ መልስ አለ እዛ ጋር፣ አብና ወልድ አሉ እዚህ ጋር።
በጣም ጥሩ። በእግዚአብሔር ዘንድ የነበረው ማን ነው?
ቃል ነበር።
እኮ ማ እግዚአብሔር በእግዚአብሔር ዘንድ ነበር።
ወልድ። ወልድ ራሱ ቃል ነበር። ያው እዚህ ጋር ተቀምጧል እኮ። ቁጥር 14ን አንብብ። ቁጥር 14ን አንብብ። ቃልም ስጋ ሆነ ይላል።
ቁጥር 14ማ ቃልም ስጋ ሆነ አንድ ወንድሜ አንድ ወንድሜ ስማኝ፣ ኧረ ስማኝ በእናትህ።
ኢየሱስ ስጋ ነው የሆነው። አየህ እዚህ ጋር አሁን አንተ ሌላ ነገር ውስጥ መግባት የለብንም። አሁን
ይኸውልህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ስለዚህ በቃል በእግዚአብሔር ነው ካልከኝ እግዚአብሔር በእግዚአብሔር ዘንድ ነበር ነው ተብሎ የሚፈታው።
ይኸውልህ ቃሉ ከተናገረ እኛ ጨምረን ለመናገር ማንን ቃሉ እኮ ይገዛናል። አሁን እኮ የምንወያየው ስለ ቃሉ ነው።
ስለዚህ እግዚአብሔር በእግዚአብሔር ዘንድ ነበር። ስለዚህ እግዚአብሔር በእግዚአብሔር ዘንድ ነበር።
እንግዲህ እንደዚያ ነው። ቃሉ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። አለቀ።
እኮ። ስለዚህ በእግዚአብሔር ዘንድ እግዚአብሔር ነበር።
አንተ ወደ ፈለከው ተርጉመው። አሁን አንተ ወደ ፈለከው ተርጉመው። እኔ ግን እንደ ቃሉ ነው የምተረጉመው።
በጣም ጥሩ። እሺ፣ ቃልም ስጋ ሆነ ይላል አይደል? ስጋ የሆነው ማን ነው?
ቃልም ስጋ ሆነ የሚለው ስለ ጌታችን ስለ ኢየሱስ ክርስቶስ ነው።
እንዴ ቃል የሚለው ኢየሱስ ቅድም ምን አልከኝ? ቃል በቃ ቃል ዝም ብሎ የእግዚአብሔር ንግግር ነው እኮ ብለኝ ነበረ ቅድም።
ዝም ብሎ የእግዚአብሔር ንግግር አላልኩም። ይህች አንተ የጨመርክባት ነው።
እሺ ቃል ማን ነው ታዲያ ወንድሜ? እንዴ ቃል የተባለው ማን ነው?
ይኸውልህ ወንድሜ አሁን አንተ በመጀመሪያ ስማኝ በደንብ አድርገህ አሁን አደነጋግረህ ድንግርግር የሆነ ጥያቄ አትጠይቀኝ።
ቃል የተባለው ማን ነው? ቃል የተባለው ማን ነው?
ይሄ መዳከም ነው የሚሆነው።
ቃል የተባለው ማን ነው?
የተጻፈውን እውነቴን ነው የምነግርህ፣ የእውነቴን ነው የምነግርህ። የተጻፈውን ዝም ብለህ ለመጣ የምናደርገው ሩጫ አያዋጣንም። እኔ እንደዚህ አሁን ጨዋታ አልፈልግም።
አንዴ ቃልም ስጋ ሆነ ይላል። አንዴ ስማኝ፣ ቃልም ስጋ ሆነ ይላል። ቃል የተባለው ማን ነው?
ቃል የተባለው ጌታ ነው፣
የቱ ጌታ?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስማ በስጋ ከተገለጠ በኋላ የወጣለት ስም ነው።
እንዴ ራሱ ቃል እኮ ነው ስጋ የሆነው።
እኮ። ቃል ማን ነው?
ኢየሱስ።
አብ ነው እኮ አልከኝ አንተ። አብም መንፈስ ቅዱስ ነው አልከኝ እኮ ቅድም።
ቆይ ስማ፣ ቆይ ስማ፣ አስጨርሰኝ። ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጁ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። አንድ ልጁ
ስለዚህ ቃል ማን ነው? ቃል አብም መንፈስ ቅዱስም ነው።
በዚህ በላይኛውና በዚህኛው context። ስለዚህ እኮ ነው ኢየሱስ አብም ነው ኢየሱስ ወልድም ነው ብዬ ቅድም የተሟገትኩ።
ቃል አብም መንፈስ ቅዱስም ነው።
አሁን እዚህ በዚህ ቃል context፣ በዚህ ቃል አውድ ማለት ነው። በዚህ ቃል አውድ ኢየሱስ አብም ነው ኢየሱስ ወልድም ነው። በዚህ context
ወንድም የጠየቅኩ ቃል አብም መንፈስ ቅዱስም ነው ወይ?
ስለ መንፈስ ቅዱስ ደግሞ ሌላ ቦታ ጠቅስልሃለሁ። እዚህ ቦታ የለም። ስለ መንፈስ
No, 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 no፣ ቃል ላይ ሁን። አይ በቃ ዝም ብሎ በቃ ይበቃኛል ቢኒ።
እሺ መዝሙሬ፣ እኔ እንግዲህ ቀድሜ ነግሬያለሁ። Mute አድርግ። ቆይ መዝሙሬ ጠብቅ። እኔ ቀድሜ ነግሬያቸዋለሁ።
በነገራችን ላይ አሁን አንዳንዶች ከስር እኛን አይወክለንም፣ እኛን አይወክለንም ምናምን ነገር አትበሉ። እኛን አይወክለንም ከነ መጽሐፍ እናወጣለን በኋላ ማለት ነው። ለማንኛውም ሙሌ ውሃ እየጠጣ ውሃ እየጠጣ እንዳትከፍት፣ ክፈት ካላልኩ እንዳትከፍት። ስለዚህ እንግዲህ ቃሉን ሁሌ እንደምናገረው ፕሮቴስታንቶች መጽሐፍ ቅዱስ እጃቸው ላይ ደረሰ እንጂ መጽሐፍ ቅዱስን በቅጡ አያውቁትም። ወልድ ማ ነበረ? ቃል ማን ነበረ? እዛው ላይ መልስ እየተቀመጠ እንግዲህ በድፍረት ኢየሱስ ክርስቶስ አብም ነበር፣ ወልድም ነበር፣ መንፈስ ቅዱስም ነበር ብሎ ነው የተነሳው። እና ለማንኛውም mute አድርገህ እንድትቀመጥ አደራ ላለው ለሌሎች እድል ሰጣለሁ። እሺ ወገን ነው። ወገን ከየት ነው? ወገን ቆይ ቆይ፣ Prophet ምን ራፓ ነህ? እሺ ራፋ ራፋ፣ ቆይ ቁጭ በል። ስከፍት ነው የምታስገቡ ማስገባ። Mute አድርግ፣ ስከፍት ነው። እሺ ወገን።
አቤት፣ ሰላም ነው።
ከየት ቤት? እግዚአብሔር ይመስገን።
እኔ
ከየት ቤተ እምነት ነው?
አዎ፣ ከደቡብ ኢትዮጵያ ክልል ከሳውላ የምትባልበት ከተማ።
ከየት ቤተ እምነት ነው?
ከኦርቶዶክስ ተዋሕዶ እምነት ተከታይ።
እሺ፣ ከፕሮቴስታንት ነው እድል እየሰጠን። እሺ mute አድርግና ተቀመጥ። ሳውላ በርቱ በርቱ ሳውላዎች። እሺ Prophet አሸናፊ። እሺ ከየት ነው አሸናፊ? Prophet።
አቤት አቤት።
እንደምን አለ?
ከአዲስ አበባ።
ከየት ቤተ እምነት ነው? አንተ ዳንሳ ጋር የነበርከው ልጅ ነህ እንዴ?
አይደለም አይደለም፣ የኢየሱስ ቅጥር ዓለም አቀፍ ቤተክርስቲያን።
የኢየሱስ ቅጥር ዓለም አቀፍ ቤተክርስቲያን የት አካባቢ ነህ? ድሮ የት ነበርክ? ከኢየሱስ ቅጥር በፊት መነሻ ቤተክርስቲያን። አይዞ እየተመካከራችሁ አታውራ፣ ራስን ብቻ ችለው አውራ።
አዎ።
የት ነበር? ከቅጥሩ በፊት የት ነበርክ?
ወንድማማቾች።
የት ወንድማማች? ቄራ ቄራ ወይስ ክፍለ ሀገር?
ቅሊንጦ ወንድማማቾች።
ቅሊንጦ ወንድማማች። እንግዲህ ወንድማማች ከወንጌል ብርሃን የወጣች ነች አይደለ? ከብርሃን ወንጌል መጥምቃውያን የወጣች ነች። ስለዚህ ባፕቲስት ነህ ማለት ነው background።
አቃቂ አጥባ፣ ከአቃቂ አጥባ።
ገባኝ። ከ60ው ቤት ብርሃን መጥምቃውያን ብርሃን ወንጌል ትባል ነበረ። ከዛ በኋላ በግጭት ተገነጠለና ቄራ ጋር ወንድማማች ተከፈተ። ከዛ በኋላ እንደዚህ አይደለ? ስለዚህ እሺ፣ ከዛ ስለዚህ ከልጅነት ጀምሮ ነው የነበርከው ወይስ ኦርቶዶክስ ነበርክ?
መጀመሪያ ከኦርቶዶክስ ነው ወደ ፕሮቴስታንት የመጣሁት።
እስከ ስንት ዓመት ኦርቶዶክስ ነበርክ?
እስከ 25።
ጥሩ። በዚህ አጋጣሚ ወንድማማች ቤተክርስቲያን በነብይ ነብይ ምናምን በሚል አታምንም አይደለ? Doctrine ላይ እኔ ያው ስለማቅ ማለት ነው። ብዙ አገልግያለሁ። ወንድማማች በሽማግሌ ነው የምትተዳደሩት ለዛው። ስለዚህ አንተ ወጥተህ የራስህ ministry ነው ያለህ ነብይ ሆነህ።
አዎ።
ጥሩ እሺ። ኦርቶዶክስ ተዋህዶ ነበር።
አሁን ትቀበላለች። በፊት ነው እንጂ አሁን ይቀበላል።
አይ ነብይነትን አሁንም አይቀበሉም። እሱን እኔ ወዳጆቼ ናቸው አውቃቸዋለሁ። እሺ ጥያቄን ጠይቅ። ኦርቶዶክስ እስከ 25 ዓመት ነበርክ?
አዎ።
የት ሀገር ነው ኦርቶዶክስ የነበርከው?
ሰበታ።
ሰበታ። ጥሩ እሺ። ኦርቶዶክስን ታውቃት ነበር ማለት ነው? ታውቅ ነበር ከኦርቶዶክስ ስትወጣ?
አዎ አውቃለሁ የተወሰነ።
ታስቀድስ ነበረ? ታስቀድስ ነበረ?
እ እ
አስቀድሰህ ታውቃለህ ኦርቶዶክስ እያለህ?
አይ።
አስቀድሰህ አታውቅም?
እካፈላለሁ።
የት ነው የምትካፈለው? ምንድን ነው የምትካፈለው?
እካፈላለሁ። ሲነግስ ንግስ እሄዳለሁ፣ እካፈላለሁ።
እንጂ አስቀድሰህ አታውቅም።
አስቀድሼ አላውቅም።
የንግስ ደንበኛ ነህ ማለት ነው። ወታደርም እኮ በንግስ ላይ እኮ ይመደባል። ሙስሊም ወታደርም ፕሮቴስታንት ወታደርም በንግስ እና አንተ የንግስ part ተካፋይ ነህ ማለት ነው።
አዎ፣ እኔ በነገሰበት በቃ እሄዳለሁ።
በጣም ጥሩ። እሺ፣ አሁን የኢየሱስ ቅጥር ዓለም አቀፍ። እሺ፣ ስለዚህ ኦርቶዶክስ ነበርኩ ብለህ ሌላ ጊዜ ያው አትናገር። ስለዚህ አሁን ፕሮቴስታንታዊ ጥያቄዎች ትጠየቃለህ። ፈቃደኛ ነህ?
አዎ።
በልሳን ትጸልያለህ?
እጸልያለሁ በደንብ።
በደንብ።
አዎ።
እሺ፣ አሁን የምትጸልየው ልሳን መጽሐፍ ቅዱሳዊ ነው አይደለም የሚለውን ነው የምትወያየው ማለት ነው ከመዝሙር ጋር።
እሺ።
በጣም ጥሩ። ልታሰማን ትችላለህ ልሳኑን? እሺ፣ ያሰማል። ነቢይ አይፈራም፣ ያሰማችኋል።
አቤት።
አልሰማህንም? እሺ፣ ልሳን ማለት ምን ማለት ነው? እዛ እንትንን አጥፋው።
ኔትወርክ ያስቸግራል።
እሺ፣ ልሳን ማለት ምን ማለት ነው? የቃሉ ትርጉም። ተረዳዱና
ንግግር ማለት ነው።
ንግግር ማለት ነው። እሺ።
ንግግር ማለት ነው።
ማስረጃ አሳየን። ንግግር ነው የሚል።
ቋንቋ ማለት ነው። ንግግር ማለት።
ቋንቋ ማለት ነው። እሺ። ስለዚህ አሁን አንተ የምትናገረው ቋንቋ መጽሐፍ ቅዱሳዊ ነው?
አዎ።
እሺ፣ ማስረጃ ስጠን እስቲ። መጽሐፍ ቅዱሳዊ ልታሰማን ፈቃደኛ ነህ?
ቢኒዬ፣ በዛው ከመስማታችን በፊት ስንት አይነት ልሳን አለ በመጽሐፍ ቅዱስ? ስንት አይነት ልሳን አለ? ልሳን በስንት ይከፈላል የሚለውንም ቢያስተምሩን፣ ይቅርታ prophet። እና ልሳን ምንድን ነው? እና ደግሞ ስንት አይነት ልሳን አለ? እና ልሳን ምንድን ነው መጀመሪያ?
ይቀጥሉ ዲያቆን ይቀጥሉ፣ ችግር የለውም ይቀጥሉ።
እሺ ይቀጥሉ prophet። ልሳን ምንድን ነው አሉ?
ልሳን ማለት ቋንቋ ነው ወይም ቃላቶች ማለት ነው። የንግግር ቃላት ማለት ነው።
ማን ጋር ነው?
ይህም
ቢኒዬ አንተ ጋር ነው? Okay እሺ። ልሳን ማለት ቋንቋ ነው አይደለ?
ያው ልሳን ማለት ቋንቋ ነው። በእርግጥ ምንድነው እንደ መጽሐፍ ቅዱስ ይህንን የሚፈታልን መጽሐፍ ቅዱስ ነው።
የሆነ ድምፅ አለ ሌላ ስልክ ከፍተሃል እንዴ?
በእኔ በያዝኩት መጽሐፍ ልሳን የሚለው ወይም ንግግር ማለት ነው።
አሬ
ልሳን ማለት ንግግር ወይም ቋንቋዎች ማለት ነው።
Prophet።
ቆይ አንዴ እናዘጋው ሌላውን።
ሌላ ከጎን የከፈተው ጓደኛህን ስልኩን ዝጉት፣ ድምፅ አለው።
ራሱ
ሁለት ስልክ ነው የምትቀዳ ከሆነ እኔ ዩቲዩብ ላይ አለ እና ከእሱ ላይ ወስደህ መጠቀም ትችላለህ። አንተ ጋር የተከፈተውን አንዱን ስልክ የማትጠቀምበትን አጥፈው። ይሰማሃል አሸናፊ?
እሺ።
አጠፋህ። ጎበዝ፣ ጎሽ ጎ አጥፋ።
ይሰማኛል፣ ይሰማኛል።
ስንት አይነት ልሳን አለ? ቀጥል።
ይሰማኛል፣ ይሰማኛል።
አላውንም ጓደኛህን ዝጋው በለው።
Prophet ወጥቶ ይግቡ።
Prophet ጓደኛህን ዝጋው በለው።
እሺ።
ተዘግቷል። እኔ ጋር ምንም አይነት ነገር የለም። እናንተ ስትናገሩ ነው።
አጠገብ አንድ ስልክ ነው ያለው። አንድ ስልክ ነው ያለው።
ወጥቶ ይግባ።
አዎ።
እስኪ እንደገና ወጥተህ ግባ። እንደገና ወጥተህ ግባ። እሺ እናስገባለን። እና አንተ ራፋ ናግባ ናግባ አንተ። እሺ ሙሉዬ፣ እንግዲህ ዛሬ ያው ትምህርቱ እንትን አለብንና በኋላ ትዘምርልናለህ። እንግዲህ
አይ ልተኛ ነው። ጠዋት ስራ ገባለሁና ልተኛ በቃ። ትምህርቱ ይቀጥል።
እሺ ወንድም አለ።
ሌላ ጊዜ ያገለግላለሁ።
ሙሉዬ እንዴት ነህ?
ያሬድዬ ሰላም ነው?
ይቅርታ በጣም አላስተዋልኩትም። አይገርም። በትምህርቱ ላይ ብቻ focus አድርጌ ይቅርታ።
አይ ልክ ነው። ዋናው እሱ ነው። እንዴት ነህ? ሰላም ነው ያሬድዬ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሙሉዬ
እንዴት ነው ባለቤትህ፣ ቤተሰብ ሁሉ ሰላም ናቸው?
ሁሉ ሰላም። እኔ ገና አላገባሁም።
አላገባህም እንዴ?
ሰርጌን እናንተ ሳዘምሩማ አላገባም።
ወደን ግዳችን ነው፣ ግድ ነው።
አዎ። ስለዚህ ችግር የለውም። ብዙ ሰው ስላለ ሪፖርት እያደረጉብን እንዳይሆን እና እሱም copy link
አይ እኔ ጋር እኔ እንግዲህ መጠቀም የሚፈልግ ጠላትም ወዳጅ copy link ያድርግ፣ share አድርጉ። Copy link እኔ ብዙ አይገባኝም። መዝሙሬ ትልቅ ውይይት ነው እየተወያየን ያለ ነው። ብዙዎች ትጠቀማላችሁ ብዬ ተስፋ አደርጋለሁ። አንዳንዱ ያው እንዲነቃም ስለማሳስብ ነው። ላኬ ያሬድ ጤና ስጥልን ብለናል። እንደው ይቅርታ ይፍቱን ይባርኩን። እሺ አልሰሙንም።
ያሬድዬ ሰላም ደሩ። ሁላችሁም መልካም ጉባኤ ይሁንላችሁ።
እሺ ሙሉዬ ሰላም ያገናኘን።
እሺ ሙሉዬ፣ ተመስገን ተመስገን ጤና ይስጥልን። ከየት ቤተ እምነት ነው?
በጣም አመሰግናለሁ ቢኒ፣ ተራዬን እየጠበቁ ነበረ ስላስገባኝ በጣም ደስ ብሎኛል። ሌሎቻችሁ ከኦርቶዶክስ።
እሺ።
እኔ ጥያቄ ስላለኝ ነው ፓስተር ቢኒ። እኔ ከግብፅ ካይሮ ስለሆነ ያለሁት ሙሉ ዓለምን መጠየቅ ፈልጌ ነው ከተፈቀደልኝ ማለት ነው።
አይ ምንም ምን ትጠያየቃላችሁ? እዛው ግብፅ ተጠያየቁ እንጂ።
አይ መጠየቅ የፈለኩበት ምንድን ነው፣ ወልድ አብ ነው ብሎ ወይም ኢየሱስ ክርስቶስ አብ ነው ብሎ የሚያምን አንድም church እዚህ ግብፅ ካይሮ ላይ የለም። ፕሮቴስታንትና
ቆይ ቆይ ቆይ፣ ዝም በል ተመስገን፣ ዝም በል ተመስገን፣ ዝም በል ዝም በል። የተመስገንን profile check አድርጉልኝ፣ Check አድርጉልኝ፣ check አድርጉልኝ። እንዴት እንደማመጣው ይሄን ትምህርት አሳይሃለሁ። የለም ማንም የሚያምን የለም ትለኛለህ።
ቢኒ ችግር የለውም። አመኑም አላመኑም ማለት ነው።
ጸጥ በል አንተ፣ ጸጥ በል። Mute አድርገህ ቁጭ በል።
ወይ ከሆነ የእግዚአብሔርን ቃል ክደው ምን አገባኝ።
Mute አድርገህ ቁጭ በል። Mute ሙሌ፣ mute አድርገህ ቁጭ በል። Mute አድርገህ ቁጭ በል። የተመስገንን profile check አድርጉልኝ። ተመስገን profile check አድርጉልኝ አንዴ። ቢኒያም check አድርግልኝ ተመስገንን። አንተ ነህ ፕሮቴስታንት protect የምታደርገው የሚያምን የለም ብለህ ከነ ማብራሪያ ያሳያል።
ወይም
ቆይ አንተ ዝም በል፣ እዛው ተገናኙ፣ እዛው mute አድርገህ ቁጭ በል ሙሌ።
የሚተረጎም ልሳን በአንደኛ ቆሮንቶስ ያለው እናንተም እጅ ላይ ባለው መጽሐፍ ያው ቢኒ ስለምታውቅ ብዬ ነው።
የሚተረጎም ማለት prophet።
የሚተረጎመው ሰው ስለማያውቀው ነው።
ስለማያውቀው ሳይሆን የመልእክት ልሳን መልእክት ያ ልሳን የሚናገር ለምሳሌ ዘጠኙ የጸጋ ስጦታዎች አሉ በአንደኛ ቆሮንቶስ ላይ።
Prophet፣ የጠየቅኩት ጥያቄ ምንድን ነው? ሰሚው አጠገቡ ካለ ከሰማ የሚሰማው ቋንቋ ከተነገረው እንዴት ነው ሰሚው የማይረዳው? ስለዚህ ሰሚው የማይረዳው የማይታወቅ ቋንቋ ነው ወይስ ምንድን ነው? ተርጓሚ ለምንድን ያስፈልጋል?
ሰሚው አጠገቡም ሊኖር ይችላል፣ ላይኖርም ይችላል። እሱ ማለትም አንድ ለምሳሌ አንተ በአማርኛ እየተናገርክ ነው፣ እኔ ደግሞ የማውቀው ምናልባት ጉራግኛ ብቻ ሊሆን ይችላል። እና በአማርኛ ስትል
እኮ ስለዚህ የሰው ቋንቋ ነው ማለት ነው። በምድር ላይ ያለ ቋንቋ ነው እንጂ ሰው የማይናገረው ቋንቋ አይደለም።
ቆይ ለምን መሰለህ? ይቅርታ አባዬ፣ አንድ ጊዜ እንትን ልበልና ማለት ነው ጥያቄዎችን ምናልባት የሚጠይቁ ጥያቄዎች ካሉ ትጠይቀኛለህ።
አይ በደንብ እያብራራ
የቻልኩትን እመልሳለሁ፣ ያልቻልኩትን ደግሞ እንትን አደርጋለሁ።
መልካም፣ በደንብ እያብራራኸው ሲተረጎም ለምን ይተረጎማል የሚለውንም ሰው የማያውቀው ቋንቋ ስለሆነ ነው፣ ምድር ላይ የሌለ ቋንቋ ስለሆነ ነው። ምክንያቱም በሁለት አይነት ቋንቋ አለ ስላልክ የሚተረጎምና የማይተረጎም አልክ። እና የማይተረጎመው ከምን አንጻር ነው የሚለው ነው ጥያቄ።
ምንድን ነው
አሁን ይቀጥሉ።
ምንድን ነው እንግዲህ መጽሐፍ ቅዱስን አንብቤ ነው የምጀምረው። ከመጽሐፍ ቅዱስ ልነሳ። መጽሐፍ ቅዱስ ምን ይላል? ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳን ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣልና እያለ ይናገራል። እንግዲህ እዚህ አሁን ባነበብኩት በአንደኛ ቆሮንቶስ ምዕራፍ 14 ባለው ቃል ሐዋርያው ጳውሎስ የጻፈው ነው። ቅድም ያልኩት ደግሞ ምናልባት እሱንም አንድ ጊዜ ላንብበውና ከዛ ሀሳቤን እናገራለሁ። ሀሳቤን እናገራለሁ።
አሁን የተናገሩት ክፍል የሚተረጎመውን ልሳን ነው የማይተረጎመውን ልሳን ለማስረዳት ይህን ክፍል የጠቀሱት?
ይሄኛው የማይተረጎመው ነው።
በቃ ጥሩ። አሁን እዚህ ክፍል ላይ
ሊተረጎም የማይችል ቆይ አዎ ቆይ ያኛውንም ደግሞ ላንብብና አንድ ላይ መልሳለሁ።
ጥሩ፣ ይሄን ከጨረስን በኋላ
አንድ ላይ መልስ።
አንዴ አንዴ Prophet፣ ድብልቅልቅ እንዳይል አንዱን እየጨረስን እንሂድ እባክዎትን፣ እንዲገባኝ ማለት ነው።
እሺ።
አሁን የማይተረጎም ሲሉ አንድ ይሄ ጥያቄ፣ የማይተረጎም ነው ሲሉ አንደኛ ቋንቋው ምድር ላይ የማይነገር ስለሆነ ነው የመጀመሪያው ጥያቄ።
እንግዲህ
ሁለተኛ ቋንቋው ተናጋሪው ራሱ ስለማያውቀው ነው። ተናጋሪው ራሱ ያውቀዋል ያን የሚናገረውን ቋንቋ፣ ልክ ሰሚው ተተርጉሞለት እንደሚሰማ ሁሉ ተናጋሪው ሲያን የሚናገረውን ቋንቋ ያውቀዋል ወይስ አያውቀውም? እነዚህ ሁለቱን ይመልሱልኝ።
በጣም ጥሩ። የመጀመሪያ ቋንቋዎች እንግዲህ በምድር ላይ ያሉ ቋንቋዎች ሁሉ እግዚአብሔር በምድር ላይ የሰጠው ቋንቋ ነው። የሰማይ ቋንቋ እኔ አሁን እዚህ ጋር ምንድነው ተናጋሪው ይህንን ቋንቋ ስለማያውቀው ሚስጥር ስለሆነ መጽሐፍ ቅዱስ አሁን ቅድም እንዳነበብኩት ምንድን ነው የሚለው? በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። እንግዲህ ይህንን መጽሐፍ ቅዱስ ካለው ውጪ ወደ ሌላ መሄድ ስለማልችል የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም የሚያስተውለው የለምና ይላል። በቃ የሚያስተውለው የለም። So ስለዚህ ምንድን ነው ልሳን አንድ ሰው በልሳን ሊናገር ይችላል፣ በማያውቀው ቋንቋ ሊናገር ይችላል። በዛ ውስጥ ላይ መንፈስ ቅዱስ ምናልባት ያንን ሰው ቆይ ልጨርስ የኔ አባት፣ በዛ ውስጥ ላይ መንፈስ ቅዱስ ሰውየውን እያነጸው ሊሆን ይችላል። ከእግዚአብሔር ጋር ምስጢር እያወራ ሊሆን ይችላል። ስለ ለእግዚአብሔር ምን እንደሚናገር እንኳን ላያቅ ይችላል። ነገር ግን እግዚአብሔር ያውቀዋል ይላል መጽሐፍ ቅዱስ። እግዚአብሔር ይገባዋል ይላል።
ልጠይቆት፣ ተናጋሪው የማያውቀው ምድር ላይ የሌለ ቋንቋ ስለሆነ ተናጋሪው የማያውቀው?
እንግዲህ ይሄ ቋንቋ መጽሐፍ ቅዱስ ሲናገር ምን ይላል? ያመኑትም ይላል፣ ያመኑትም ምልክቶቹ ለምሳሌ ሐዋርያ ሥራ 19 ላይ ማርቆስ ላይ፣ ማርቆስ 16ም ላይ፣ ሌሎች ብዙ በርካታ ቦታዎች ላይ፣ ሐዋርያ ስራም ላይ የማያውቁት ቋንቋ፣ ማለትም በዛን ጊዜ ምናልባት ከእነ ጴጥሮስ ይናገሩት የነበረው ቋንቋ በዛን ጊዜ ምናልባት ሰዎች የሚያውቁት ቋንቋ ተናግረው ሊሆን ይችላል። ከዛ በኋላ ግን መጽሐፍ ቅዱስ ምን ይላል? በአዲስ ቋንቋ ይናገራሉ ይላል። ይህንም መቼም አንክድም አይደለም።
አዲስ ቋንቋ Prophet እኮ የአዲስ ቋንቋ ማለት ምድር ላይ የሌለ ተናጋሪ የሌለው ማለት ነው።
በአዲስ ቋንቋ ኖርም ላይኖርም ይችላል። እኔ ከእሱ ጋር አይደለም ክርክሬ እሱ ጋር አይደለም፣ ንግግሬም እሱ ጋር አይደለም። አባ ግን እኔ ምንድን ነው መሰለ መጽሐፍ ቅዱስ ምን ይላል? በአዲስ ቋንቋ
Prophet አንዴ ስሙኝ። አዲስ ቋንቋ የሚለው እንዲፈቱልኝ ፈልጌ ነው። አዲስ ቋንቋ ሲባል ምክንያቱም እዛው ቆሮንቶስ ላይ ቅዱስ ጳውሎስ ሚላ ዝቅ ብለው ቢያነቡት ምናልባት አለ፣ ምናልባት የሚለው ክፍል ትዝ ይሎታል። ተናጋሪ ቋንቋ ሁሉ ብሎ ከዛ በኋላ ምናልባት በምድር ላይ ምን አለ ይጨርሱልኝ እስኪ። እዛው ስለ ልሳን ባወራበት አንቀጽ
ያ ትክክል ነው።
ያልተቆጠረ
ምንድን
አንዴ ስሙኝ።
አዎ ምንድን ነው ወንድሞች ሆይ በአእምሮ ቆይ ይኸው ልናገር። እሺ ላንብብልህ።
እሺ ጤፈር ይኸውልህ ጥያቄ አዲስ ቋንቋ ማለት ምድር ላይ ተናጋሪ የሌለው ምድር ላይ ቋንቋው የሌለ ማለት ነው ወይ ነው የኔ ጥያቄ።
ይኸው ምንድን ነው የሚለው እንግዲህ
ቁጥር 10 ቁጥር 10 ቁጥር 10 ቁጥር 10 አንብብ። ቁጥር 10 ቁጥር 10።
አሁን እኮ ቋንቋም ራሱ እኮ አልታወቀም።
እሺ ላንብበው።
ቋንቋው
አይደለም። ቆይ በምድር ላይ የሚነገር ቋንቋም አለ፣ የሰማይ ቋንቋም አለ። የምድርም ቋንቋ አለ፣ የሰማይ ቋንቋ አለ።
በጣም ጥሩ። የሰማይ ቋንቋ ሲሉ በሰማይ ያለ ቋንቋ ማን ነው? ይሄን ነገር መላእክት ይናገሩታል?
እንግዲህ ምንድነው ወደ ሰው ሲመጡ መላእክቶች ወደ ሰው ሲመጡ በሰው ቋንቋ ነው የሚናገሩት።
ማለትም የሰማይ ቋንቋ አሉኝ። የሰማይ ቋንቋ በሰማይ ያለ ቋንቋ ከሆነ ይህን ቋንቋ በሰማይ ማን ነው የሚናገረው?
እንግዲህ ቋንቋዎች ሁሉ የእግዚአብሔር ናቸው። እኔ እስከማውቀው ድረስ ከሰማይ የመጣ ነው ሁሉም ቋንቋ። አንድም ምድር ላይ ያለ ቋንቋ የለም።
ይሁን ከሰማይ ነው ካሉ ያን በሰማይ ከሰማይ የመጣውን ቋንቋ መላእክት ነው የሚናገሩት?
እኔ መልአክ የሚናገረው እግዚአብሔር በዘፍጥረት ምዕራፍ 11 ላይ ቋንቋ ተለቆ እንደሆነ አውቃለሁ። ቋንቋዎች
ጥያቄ በምድር ላይ የምናገረው ልሳን አሉ እንደ ፕሮቴስታንት የሰማይ ቋንቋ ነው አሉኝ። አንደኛው የሰማይ ቋንቋ ነው አሉኝ። ይህን በሰማይ ያለ ቋንቋ ማን ነው የሚናገረው? መላእክት ናቸው የሚናገሩት?
እሱን ይኸውልህ መጽሐፍ ቅዱስ እንግዲህ መላእክት ይናገሩታል፣ እግዚአብሔር ይናገረዋል፣ እንትና ይናገረዋል ብሎ አልነገረኝም። መጽሐፍ ቅዱስ ምንድን ነው የሚለው? በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ።
ቋንቋ ነው ያሉት ማን ነው?
እንግዲህ አዲስ ቋንቋ ነው። አዲስ ቋንቋ ማለት እኔ ማላቀው ቋንቋ ማለት ነው። እኔ ማላቀው ቋንቋ።
እርሶ አለማወቆት ማለት ከሰማይ የመጣ ቋንቋ ነው፣ በሰማይ ብቻ የሚነገር ቋንቋ ነው ያስብለዋል።
እኔ እንደሱም እያልኩ አይደለም፣ እንደሱም እያልኩ አይደለም።
የሰማይ ቋንቋ ማለት ነው
አይደለማ። ለምን መሰሉት? እርሱ አሁን እኔ እያወራሁኝ ምንድን ነው መሰሉት፣ አንድ ነገር ላይ ብቻ ትኩረት አድርገን ወይም ደግሞ የሆነ ነገር ላይ ብቻ አይደለም። ትክክለኛውን የመጽሐፍ ቅዱስ የሚለው ብዬ መጽሐፍ ቅዱስ እንደዚህ ይላል፣ ይሄ ቋንቋ እንደዚህ ይናገራል። ቅድም እንዳሉት አሁን ለምሳሌ በዓለም ላይ ብዙ ቋንቋዎች አሉ ይላል መጽሐፍ ቅዱስ አይደል? በዓለም ላይ ብዙ ቋንቋ አለ።
ከዛ ምን ይላል? ጨርስ።
ምን ይላል እንግዲህ ምንድን ነው የሚለው 10 ላይ አሁን ቢኒ ባለው በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም።
አዎ። ስለዚህ
ይልና ይልና የለም ይልና እንግዲህ የቋንቋውን ፍቺ ባላውቅ ለምናገረው እንግዳ ሆናለሁ፣ የምናገረውም ለእኔ እንግዳ ይሆናል እያለ ይቀጥላል ማለት ነው። ይህ ማለት ምን ማለት ነው? ቅድም አንስቼዋለሁ።
በጣም ጥሩ። ስለዚህ ቋንቋ ተናጋሪ የሌለው በምድር ላይ ቋንቋ የለም ማለት ነው።
የለም የለም።
ስለዚህ ማንም ሰው ቢናገር ተናጋሪ የሌለው ቋንቋ አይናገርም ማለት ነው።
የለም።
ስለዚህ የሰማይ ቋንቋ ያሉት ከየት አምጥተው ነው?
ከሰማይ አይደል እንዴ ቋንቋ የመጣው? መች ከምድር የለም እኮ አይደል? በዓለም ላይ እኮ ቋንቋ የተለቀቀው ከሰማይ ነው። መቼም ከምድር አይደለም አይደል?
አዎ። ከሰማይ ደግሞ እግዚአብሔር ያንን ቋንቋ ሲደበላልቅ ተናጋሪ ያለው ቋንቋ ነው የሰጠን እንጂ ተናጋሪ የሌለው ቋንቋ አልሰጠንም። ሰሚ ያለው ተናጋሪ ያለው ቋንቋ ነው የሰጠን።
ግልጽ ነው፣ ግልጽ ነው።
ግልጽ ነው። ስለዚህ አዲስ ነገር፣ አዲስ ቋንቋ በሰማይ ያለ ተናጋሪ በምድር ላይ የሌለው ቋንቋ የትኛው ነው? ነው ጥያቄው። የሰማይ ቋንቋ አላ ስላሉ
እንግዲህ ምንድን ነው ቋንቋ? እኛ አሁን እኔ በፕሮቴስታንት እምነት ወይም ደግሞ እኔ ባለሁበት እምነት ውስጥ መጽሐፍ ቅዱስ እኔ በአዲስ እንግዲህ ጌታ ኢየሱስን እንደ ግል አዳኝ ስቀበል ከተሞላሁት አንዱ ልሳን ነው።
Prophet የግል አዳኝ የሚባል አስተምሮ መጽሐፍ ቅዱስ አይደለም። አሁን የግል አዳኝ ካሉ ልከራከሮት ነው።
አይ ይኸውልዎት እንግዲህ እርሱንም ቢሆን ምንድን ነው መሰለህ የግል አዳኝ ማለት ምን ማለት መሰሎት?
የግል አዳኝ የሚል መጽሐፍ ቅዱስ የለም።
የግል አዳኝ ማለት አሁን ወደዛ ከመግባታችን በፊት ይሄኛውን ብንጨርስ ጥሩ ነው። ግን የግል አዳኝ ማለት ምን ማለት ነው? ጌታ ኢየሱስን የተቀበሉ ሁሉ ማለት ነው። እኔ ጌታ ኢየሱስን ተቀበልኩ ለግሌ ለእኔ።
አይደለም፣ እንደዛ ማለት አይደለም። Prophet፣ ስለ አዳኙ ነው የሚያወራት። ስለ አዳኙ ሲያወሩ አዳኙ የግል አዳኝ የሚል ጥቅስ የለም። አዳኙ የዓለም ሁሉ አዳኝ ነው እንጂ የግል አዳኝ አይደለም። ምክንያቱም
በጣም ጥሩ። የዓለም ሁሉ አዳኝ ነው። ግን እኔ መጽሐፍ እንዲህ ይላል፣ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ዘንድ ስልጣን ሰጣቸው ይላል። እኔ በጅምላ አልተቀበልኩም።
እሱ ስለ አዳኙ እኔ ቆይ ቆይ Prophet ይኸውልህ አንዴ ኢየሱስ ክርስቶስን ሲሉ አዳኙን ነው የሚያወሩት።
ይኸውልዎት አንድ ጊዜ አንዴ ስሙኝ።
አዳኙ የግል አዳኝ ሆኖ አያውቅም። አዳኙስ የሁሉ ሁሉን ያዳነ ነው፣ መድኃኔዓለም ነው፣ ለሁሉ የሞተ ነው። ስለ ክርስቶስ ሲወራ የግል አዳኝ ተብሎ ተጠቅሶ አንድም ሐዋርያ የጠቀሰበት የለም። ከጠቀሰ ማስረጃ ይስጡኝ።
እባኮትን መምህር አንድ ጊዜ ይሰሙኛል? አንድ ጊዜ ምንድን ነው መሰሉት መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ ይናገራል።
እየሰማሁ ነው።
ምንም ጥርጥር የለውም። ለዚህም ክርክር አላነሳም እኔ። ኢየሱስ ክርስቶስ የዓለም መድኃኒት ነው፣ መድኃኔ ዓለም ነው። ግን እኔም ዓለም ሁሉ ኢየሱስን በዚህ ሰዓት አልተቀበለም። የተቀበሉት ግን እኔ ተቀብየዋለሁ። ምክንያቱም ለሚቀበል ስለሚል ተቀበሉ ስለሚል፣ ስለዚህ እኔ ተቀብያለሁ።
ስለተቀበሉት እኮ አይደለም Prophet፣ ይኸውልዎት ኢየሱስ ክርስቶስን ስለ አዳኙ ነው የምናወራው። ስለ አዳኙ address እያደረግን ኢየሱስ ክርስቶስን ያለ አንድ ሰው፣ እኔ አሁን አንድ ሙስሊም ባገኝ ምንድን ነው የምለው መሰሎት? የዓለም መድኃኒት የሆነውን የዓለም ጌታ የሆነውን አዳኝ ፈዋሽ የሆነውን ክርስቶስን መድኃኒት አድርገህ አዳኝ አድርገህ እመነው ነው እንጂ የምለው የግል አዳኝ አድርገህ ተቀበል ብዬ አልሰብከውም። አንድም ሐዋርያ ኢየሱስ ክርስቶስን የግል አዳኝ ብሎ የተናገረ የለም። መጽሐፍ ቅዱስ ጥቅስ ካለ ይስጡኝ። ክርስቶስ የግል አዳኝ የተባለበት።
በጣም ጥሩ። ይኸውልዎት እንግዲህ እኔ ደግሞ የምለው ምንድን ነው? ኢየሱስ ክርስቶስ የዓለም መድኃኒት ነው፣ ለዓለም ሁሉ መጥቷል ብዬ እሰብካለሁ። ቀጥዬ ደግሞ ምንድን ነው የምለው? እኔን ያዳነኝን የእኔ መድኃኒት የሆነውን ኢየሱስ ክርስቶስን አዳኛ አድርገህ ተቀበል እለዋለሁ። አዳኛ አድርገህ የአንተ መድኃኒት አድርገህ ተቀበል ነው የምለው።
Prophet፣ የእርሶ መቀበል አለመቀበል የክርስቶስን የዓለም አዳኝነት አይሰርዘውም። መቀበል አለመቀበል የእርሶ ፋንታ ነው። ክርስቶስ ግን መድኃኒትነቱ ሲወራ ለዓለም ነው፣ ለግል አይደለም። አዳኙ አሁን ለምሳሌ ካልቪኖች ችግሩ ልነግሮት ነው።
Okay፣ እሱ ችግር የለውም እኮ ቅድም ብዬዎታለሁ። እኔ አሁን ስለዛ ጉዳይ አይደለም እያወራ ያለሁት የኔ አባት።
አዎ፣ ስለዚህ ስላነሱት ብዬ ነው።
ስለ ይኸውልዎት እኔ እያወራ ያለሁት ምንድን ነው?
የግል አዳኝ የሚል አስተምህሮ መጽሐፍ ቅዱስ አይደለም።
ኢየሱስ ክርስቶስ ነገም ዛሬም ለዘላለም የዓለም መድኃኒት ነው።
በቃ ጥሩ፣ ወደ ልሳኑ እንመለስ። እሺ።
ይሄ ደግሞ ሲቀጥል እኔ ኢየሱስ ክርስቶስ አዳኜ ነው ለኔ፣ መድኃኒቴ ነው ለኔ፣ ተቀብዬዋለሁ ለኔ። ይሄንን ለሚቀበል ሁሉ ደግሞ የእሱ መድኃኒት ይሆናል፣ የእሱ አዳኝ ይሆናል። Okay።
አዎ፣ መቀበላቸው አለመቀበላቸው የዓለም አዳኝነቱን አይሰርዘውም።
አሁን
ስለዚህ ለክርስቶስ ሲነገር ለዓለም
እሱ ችግር የለውም፣ መቼም አይሰርዘውም። እሱ ሉዓላዊ እኮ ነው። እሱ የዓለም መድኃኒት ነው።
ስለዚህ የግል አዳኝ የሚባል ክርስቶስ የለም ነው።
መቼም ክርስቶስ የእግዚአብሔር ልጅ የዓለም መድኃኒት ነው። ምንም ችግር የለውም።
በጣም ጥሩ እንጂ የግል መድኃኒት የግል አዳኝ የሚባል የለም።
እኔ እያልኩ ያለሁት ግን እርሶም ማንም ሰው ቢቀበል ጌታ ኢየሱስ ክርስቶስን መድኃኒቱ ነው ነው። ኢየሱስ አዳኙ ነው።
ስለተቀበሉት፣ አዎ፣ ስለሚቀበሉት ሳይሆን ምክንያቱም ክርስቶስ ሲባል አዳኙ ነው። መድኃኒቱ አዳኝነቱ ደግሞ
እኔ መቀበል የሚለውን አያምኑትም?
እኔ ስለሱ ማን ነው የሚድነው አላልኩም እኮ፣ ግን አዳኙ ስለ አዳኙ ስናወራ
አይደለም ግን ተቀባይ የሚለውን ይሄ አሁን ለምሳሌ እርሶ አሁን እኔ አንድ ጥያቄ ልጠይቆት፣ ኢየሱስ ክርስቶስን መቀበል የሚለውን አያምኑትም?
እሱንማ ቅድም ተናገርኩ። እኔ አንድ ሙስሊም ባገኝ እንደናንተ ብዬ አልሰብከውም፣ የግል አዳኝ ብዬ አልሰብከውም። ምክንያቱም ክርስቶስ ለአንተም ሞተልህ ስለምለው የዓለም ሁሉ አዳኝ ነው ብዬ ነው የምነግረው። የግል አዳኝ ነው ብዬ አልነግረውም።
የዓለም ሁሉ አዳኝ ነው። ነገር ግን በዚህ ሰዓት ደግሞ የአንተ አዳኝ ነው፣ አዳኝክ ነው። አሁን ብትቀበለው የህይወት ጌታ ይሆናል ብዬ ነው እኔ የምናገረው።
እኔማ የዳንኩኝ ሰው ነኝ። ላልዳኑ ስሰብክ ግን የግል አዳኛችሁ ብዬ አልሰብካቸውም። ምክንያቱም የግል አዳኝ የሚባል ክርስቶስ የለም።
ክርስቶስ by the way በነፍስ ወከፍም ኢየሱስ እኮ አሁን ይኸውልዎት፣ አሁን እንደው ተናገር ካሉኝ ኢየሱስ ክርስቶስ ለዓለም መጣ፣ ዓለም ግን አልተቀበለችውም። እስከ ዛሬ ድረስ ዓለም አልተቀበለችውም። የተቀበሉት ግን የህይወታቸው ንጉስ ነው፣ የህይወታቸው ጌታ ነው፣ አዳኛቸው ነው።
አዎ እኮ የተቀበሉት ነው የሚለው፣ የተቀበሉት ነው እንጂ የግል አይልም። ስለዚህ አምላካችን ክርስቶስ
ይኸው አሁን እቺ ግል የምትለዋን ይኸውልዎት፣ አሁን ግል የምትለዋን እየነቀስን ማውራት ሳይሆን እኔ እያልኩ ያለሁት አሁንም ለእኔ የኔ የግል አዳኜ ነው።
ትክክል አይደለማ።
እውነት ለመናገር አዳኜ ነው ለእኔ።
በቃ ግን አዳኙ የግል ተብሎ አይሰበክም። ሐዋርያዊ ስብከትም አይደለም፣ ሐዋርያዊ ትምህርትም አይደለም።
Okay ይሁን፣ ችግር የለም።
ካልቪኒስቶች ለምሳሌ ለእኔ ብቻ ነው።
አብዛኞች ነገሮች መጽሐፍ ቅዱስ ላይ ያሉት ነገሮች በሙሉ ማለት ለተቀበሉት ስለሚል already ሰውየው ሲቀበል የግሉን አድርጎ ሲቀበል ነው። እኔ በጅምላ አልተቀበልኩም፣ ቅድም ብያለሁ።
ይኸው ለተቀበሉት እኮ ጅምላ ነው።
በዓለም ጋር ማሳርጌ አልተቀበልኩም፣ በግሌ ነው የተቀበልኩት።
Prophet ለተቀበሉት የሚለው እኮ ጅምላ ነው አይደለ? ለተቀበሉት ይላል። ስለዚህ ጽሁፍ እኮ ጅምላ ነው። እንደዛ ካሉማ ኢየሱስ ክርስቶስ አንድ ሰውንም ያድናል ሁሉንም ያድናል በሚል ይቀመጥ።
ይኸውልዎት እውነት ነው፣ እውነት ነው።
ለምሳሌ በሐዋርያት ሥራ ምዕራፍ 2 ላይ በአንዴ 3,000 ሰዎች ወደ ቤተክርስቲያን ሲጨምሩ አይተናል።
ምንም ልክ ነው። ዳውት የለኝም እኔ።
በአንድ ስብከት።
ትክክል። አንድም ሰው ደግሞ ሲመጣ አይተናል።
አንድም ሰው ደግሞ ቅዱስ ጳውሎስንም ደግሞ ሲጠራው አይተናል።
አዎ።
ስለዚህ አዳኙ የሁሉ አዳኝ ነው።
ስለዚህ ለአንድም ለብዙም ይሰራል። እኔ አሁን እኔ ስቀበል ብቻዬን ነው የተቀበልኩት።
አዎ፣ ግን የግል አዳኝ የሚባል የለም።
እኔ ለብቻዬን ነው የተቀበልኩት።
ያው የግል አዳኝ የሚባል የለም። መድኃኒቱ ለሁሉም የተሰጠ ስለሆነ ማንም
ግን የኔ መድኃኒት ነው። አሁን እሺ የግል የሚለውን አሁን ለምሳሌ የግል የሚለውን አሁን መጽሐፍ ቅዱስ ጥቅስ ምናምን እየፈለግን ሳይሆን አዳኜ ነው ካልኩ በቃ የአንተ አዳኝ ነው ብለን ብናልፍ ምን ችግር አለው? የኔ አዳኝ ነው።
ችግሩን ልንገሮት፣ ስለ አዳኙ ስለ ዳነው አይደለም፣ ስለ አዳኙ ስለሚድነው ሳይሆን ስለ አዳኙ ክርስቶስ ስንል እሱ አዳኙ ነው። አዳኙ በተጠራ ቁጥር የግል አዳኝ አይባልም። አዳኙ በተጠራ ቁጥር የሁሉ አዳኝ ነው። ግንስ ማን ነው የሚድነው ካልን ግን ይሄ ሁሉ የተሰጠው መድኃኒት ለሁሉ መድኃኔዓለም
እንግዲህ እንግዲህ ብናምንም ባናምንም ብንቀበልም ባንቀበልም እኔ አንድ ነገር የምለው ምንድን ነው፣ ጌታ ኢየሱስ ክርስቶስ የኔ የግል አዳኜ ነው። ለኔ ለኔ
በቃ መልካም። አዎ እኔ ደግሞ ለእኔ ደግሞ ኢየሱስ ክርስቶስ የእኔ ብቻ ሳይሆን የሁሉ አዳኝ ነው። ለሁሉ ስሰብክም ላመኑትም ላላመኑትም ስሰብክ
እውነት ነው። ለተቀበሉት የሁሉ አዳኝ ነው። እኔ ግን ስለተቀበልኩ ነው። እኔ ስለተቀበልኩ ነው የኔ እያልኩ ያለሁት።
ይበሉ። እኔ ግን እንደዛ ነው።
ለሚቀበሉት አሁንም ነገ ለሚቀበሉት ዛሬ ማታ ለሚቀበሉት ሁሉ አዳኛቸው ነው፣ መድኃኒታቸው ነው፣ ንጉሳቸው ነው።
በቃ ጥሩ።
አዎ
አዎ መጽሐፍ ቅዱስ የሚናገረው ያንን ስለሆነ እኔ በመጽሐፍ ሐዋርያቱ የግሌ አዳኝ ብለው አላስተማሩኝም።
እውነት ነው።